እና ቢሆንስ እንዴት አመት ባሉንማ አብረን እንዋል እንጂ።
እሱ አንተ ና ቡናው ቀዘቀዘ።
ኧረ ተው ምን ካላንተ አመት ባሉ እንደማይደምቅ እያወቅኸው ተው እንጂ።
እንዲሁ ቡና ላይ የሚያስጠብቀኝ
ቢሆንስ እንዲያው ፍቀዱልኝ ቤተሰብ እኮ ተብሎ እኮ ይቸገራል እኮ ተው እንጂ።
ምን ነው የምታስጠብቀኝ?
ምን ሆነሽ ነው? ሰለሞንን አመት በዓል እኮ ና እያልኩት እያናገርኩት እኮ ነው።
ና በለው ና በለው።
እንደዛ ነው። ይኸውልህ እሷም እመቤትም ናይ ናይ ታላንት አይሆንም እያለች ነው።
እንዳይቀር አንተ ንገረው ና በለው።
ምንም አታስብ፣ ሁሉ ነገር ተሟልቷል። ምን ሁሉ ተጋጥ ነው። ምን እህሉ ብትል ተጎታ ነው። ምን ችግር አለው?
ሁሉ ነገር ተሟልቷል።
ኦሮጋንት ሳንቲም እልክልሃለሁ እኮ አልኩህ። ሳንቲም ተቸገረ የትራንስፖርት እልክልሃለሁ። ኧረ ተው ኧረ ተው ኧረ ተው ተው ተው።
አንተ ና በለውና ዝጋው ስልኩን፣ ቡናውን ጠጣው እንግዲህ።
በልሽ እንግዲህ ምን ይሆናል ካልተመቸ እንዴት ይደረጋል? ዞሮ ዞሮ እልክልሃለሁ። ባለፈው በላኩልን ዋር ገንዘቡ ይሄ የባንኩ ቁጥር በልሽ እልክልሃለሁ።
ይዤዋለሁ።
እሺ
እኔ ጥፌ ይዤዋለሁ።
እኔ አልጥፍም እንዴ?
ምን ሆነህ ነው የምታስጠብቀኝ አሁን?
ምን አይነት በል በል እሺ በል ሰላሙን እንግዲህ እንዴት ይደረጋል?
ምን ቢመጣ አብሮን ቢውል እዚህ እንዲያው ትንሽ ትሽ ብለን ብንውል።
ተው ተጓደኞቼ ጋር እዛ አብረን ነው የምንውል ዝግጅት አዘጋጅተናል ነው የሚል።
ኧረ ግድ አልፈቅድለት ብለው ነው።
ይልቅስ እኔ መዋጮ ይሆን ምን አላውቅም። ትንሽ ሳንቲም ልላክለት።
እና ትልክለታለህ አለ የለ እሱ በጉን መቼ ነው የምትገዛው? እንዴት ዝም ዝም አልክ እኮ።
ለምን እገዛለሁ? ጋጡ ሁሉ በጋር ተዚህ አንዱን ሙክት አርዳለሁ እንጂ።
በግመ ቤት እንዴት ሳበላው ከርሜ ነው እዚህ ፊቴ ላይ የምታርደው?
ዋ አንተ ሰውዬው ቁርስ በልተህ ተመልሰህ ተኛህ? ዋ እናንተ አለማፈር እንዴት ተመልሰህ የምተኛ በዓመት በዓል ምድር ምንድን ነው?
አሁን እንቅልፌን ብጨርስበት ምን ችግር አለ?
ኧረ እንደው ያንተስ በዛ ደግሞ፣ ኧረ በዛ። እንደው ግን የመጣው ዓመት በዓል ታውቀዋለህ አልታውቀውም?
አውቋለሁ እንጂ እንዴት ዓመት በዓል
እና እንደው ድፍን ብለህ ቁጭ አልክ። የአንተ ቤተሰቦችም የኔ ቤተሰቦችም እዚህ ነው እንድትውሉ እንድትመጡ ብለን ጠርተናል። እንዴት
አሁን አንቺ ቆይ ለዓመት በዓሉ ብለሽ ነው የቀሰቀስሽ? ቁርሱን ቡናውን ብለሽ ምን ነው ብትቀሰቅሽኝ?
ቁርስ ምሳ ደርሷል እኮ በልተኸው የተኛኸውስ ሌሊት መስሎ
ቡናውን አፍልተሽ ነው ተነስ ማለት ያለብሽ ከእንቅልፍ። አሁን ዝም ብለሽ ከእንቅልፍ ያስነስተሽ ስለ ወጭ ስለ ዓመት በዓል ትነግሪኛለሽ።
ተንጠበለልክ እናቴ፣ እየተኛህ እየተነሳህ ትበላለህ። በቃ ጥብልል አልክ። እኔ እዚያ ብርድና ፀሐይ ይንፈራረቅብኛል። ያችን አጠራቅሜ ጉልት ተጎልቼ ያችን ሽንኩርቲትንም ድንችትንም ሽጬ ጤፉንም አስፈጨው አቦከው ጠላውንም አረኩት። አሁን የቤት ወጪ አንድ ነገር የለም። ቅቤም አልተነጠረ ድቁስም አልደቆስኩ።
ኧረ ጭራሽ ታስብልኛለሽ።
ሽንኩርት
በልማ እንግዲህ ጠባይህን አታክፋ።
ኧረ ግመቤት ደግሞ እንደው ወዝምሽ ወቅት ታበዣለሽ። ምን ችግር አለው?
ደግሞ ስቀልበው ከርሜ አንተ እንደው ልቅንስ አሁን አስብበት አስብበት ሳይሆን ትገዛታለህ። ዋ
እኔ በግ ከውጭ አልገዛም ነው የምልሽ። አሁን ሌላ ነገር አታናግሪኝ።
አየለ የገዛውን በግ ብታየው እኮ እሱ እንደ ከብት እንደ ትልቅ ከብት ሽንጡላለሁ እንዲህ ጎምለል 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 እያለ ነው አልኩ የመጣ እሞት።
ምን ያሳይሻል? አንቺ ያየለን በግ ምን ያሳይሻል?
እንዴት ምን ያሳይሻል? እንግዲህ ምን ልሰራ እንጦለጦላለሁ? ዋ ላይ ነው እንጂ የምሄድ።
በግ እኮ ያረባን እኮ እዚህ እንዲኖር እኮ የዓመት በዓል ቀን ራሳችን እንድንችል እዛው እንዲሆኑ ነው፣ ወጪ እንዳናወጣ አይደል?
እንዲያው ግደለኝ እንጂ እቤት ያረባዋትን በግ አትነካትም አልኩ። ዋ እንዴት ያለ ነገር! ይልቅንስ ወጪም ስጠኝ። ገና ሽንኩርቱ አልተገዛ ነሽ፣ ሽንኩርቱ አልተገዛ፣ ዶሮ ገና ነው፣ በጉ ገና ነው።
ዶሮ ደግሞ ምን ያደርግልሽ?
እንዴት ዶሮ ምን ሊያደርግልሽ ነው? ታለ ዶሮ ነው እንዲህ ዓመት በዓል የሚዋል
ዶሮ
እና በጠዋቱ ተነስቼ ቁድስድስ ቁድስድስ አድርጌ ሰራርቼ አጣጥቤ ምን ብዬ ጠዋት ያችን ቀምሳለን። በኋላ ደግሞ እነንጌ ላይም ደርሰን ስንመጣ ደግሞ ያንን በጉን አራርደን ባልጫውም ሆነ በምኑ ከተፍተፍተፍተፍ አድርገን እንበላለን።
ዶሮም ከገበያ ነው ከቤት አይታረድም? ልትይ ነው?
የቤቱ አይታረድም።
ዶሮም
እና ወክ እንዲህ በዚህ እንደዚህ ዝም ብሎ ሶለላ የመሰለ ሸጋ አውራ ዶሮ ተገዛልኝ። በቃ
ማን ነው ደግሞ የገዛ ዶሮ? እንደዛ አይነት ሶለላ የመሰለ ዶሮ
እንዴት ሰፈሩ ሁላ ዶሮ ገዝቶ አይደል? እንዴት
ምን አይነት ማን ነው የገዛ?
ሲኖረኝ እሰጥሻለሁ፣ ከሌለኝ ከየት ላምጣ? ያለምር
ሲኖረኝ እንደው አንተ መቼ ኑሮ ያውቃል? ሲጀመርስ ምንም ምንም መተኛት፣ መነሳት፣ መብላት፣ መውጣት፣ መጠጣት።
ምንም አድርጌ አላውቅም እዚህ ቤት
ይሄ ነው ተሸክሜ ይሄን ያህል ጊዜ ነው።
ስመጣ የምትሰጭኝንም እንጀራ ትቆጥረዋለሽ ማለት ነው። መብላት መጠጣት ምን ብቻ ነው
እኮ ነኝ ፍግት እያልኩ ብርድና ፀሐይ ላይ ላይ ፍርቅርቅ እያለብኝ ተነገ ዛሬ ይሻለዋል፣ ተነገ ዛሬ ይሻለዋል።
እና እኔ
እንደው አመት በዓል ሲመጣ እንኳን ትንሽ እንደ ሰው የማይሰማህ ምን?
እኔ አመት በዓል ካለኝ ነው የምደግስ፣ ከሌለኝ ከየት አመጣለሁ?
ድግስ አልተባልህም እኮ የቤትህ እኮ ነው።
እምዬና ብዬም ቢመጡ እኮ ዘመድ ጠቅላላ ቢመጣ ካለኝ ነው፣ ከሌለኝ እኔ ምን ላደርግ?
ቤትህን ልቅልቅ አድርገህ ተቀምጠህ እንዳትቀሩ በሞት ያፈርስ ወደ እኔ ዘንዳ ነው የምትውሉ። ይህን ማለት ታውቃለህ።
እኔ አልጠራም።
አሁን ስጠኝ፣ አንድ ብር የለኝም። ባለኝ ገንዘብ እኔ የሚያስፈልገኝን ነገር ሁሉ አድርጌያለሁ። ሽንኩርትም የለ ዘይትም የለ ዶሮም ከቴም በግ ነው አንተ የምትገዛ።
አሁን 5 ሳንቲም በኪስ የለም።
እንዲያው ታልጋው ላይ ራሱ ይታየኛል። አታ መጣብኝ ሞት።
ምን ልትሰሪ ነው ደግሞ አልጋ
ወይ ሆኖ ተነጥፎት፣ ወይ ሆኖ ተነጥፎት ብርድ ልብስ ወይ አድርገው ገዝቶት ነው የምልህ። እንዲያው እኔ እኮ ከከረኑ ከምርጫቸው እንዲያው አመት ባል አመት ባል አስመስለውታል። ቤት እንዲያውም የታመመች ሁላ አልመስላም እሙት።
አንቺ የሰው አልጋና የሰው ብርድ ልብስ ምን ያደርግልሻል? ያለሽ ምን አለሽ? በሽተኛ ልጠይቅ ነው።
እኮ ይኸውልህ እንግዲህ አመት ምናምን ሆነው በአዲስ አመት አዲስ ነገር ነው የሚገዛ።
በአመት በአመት አንዳንድ ብርድ ልብስ
በቀን በቀን ቢሆንስ ምን የጎደለ ነገር አለ? ቤቱ ሙሉ ነው። ምን ቢገዛ ምን?
አሁን ሌላ ይሄ ሽንኩርቱ ምናምን የሚለው እንደ ቋና ዝም ብለሽ ንገሪኝና ልስጥሽ። አሁን ሌላው ነገር አትቀባጥሪ።
ሽንኩርት ሮማኔው ተቀዩ አንድ 6 ኪሎ።
ማን ማን?
ተሮማኔው ሽንኩርት ቀዩን አንድ 6 ኪሎ።
የምን ማር ያስፈልግም?
ነጭ ሽንኩርት ደግሞ 4 ኪሎ።
ኧረ ቀስ በይ።
ወይ ልንገርህ፣ ጠቅልዬ ልንገርህ፣ እንትን የጠረጴዛ ልብስ ሁላ ሸጋ ብልጭልጭ ያላት ሁላ ይቻለሁ። እሷን እንደገና ደግሞ ሌላ ምንድን ነው ሌላ የዓመት በዓል ደግሞ የዓመት በዓል ምን ልግዛ? ጨርቅ ጨርቅ ታስቀድድልኛለህ?
ኧረ ምን ምን እንደው ጨርቅ ቆበጣለሻ። አንቺ አሁን ነጭ ሽንኩርት እቤት አለ፣ ምን ያደርግልሻል?
አይበቃኝም። ዋ አንድ 2 ኪሎ ቢሆን የቤት ያለው ምን ያደርግልኛል? ያ ዶሮ ሰራለሁ ብያለሁ።
እሺ ምን የጠረጴዛውስ ልብስ አሁን ምንድን ነው? ምን ያደርግልሽ ነው?
የጠረጴዛይቱ ልብስማ ሳለብሳት እነ እንዬ ሁላ ሲመጡ ሰው ሁላ ሲያዩ ደስ ይለዋል። እሙት እኔንም ደስ ይለኛል።
እኔ እኮ አሁን የእኔ ቤት ሳይሆን የሌላ ቤት ማስተዳደር ነው የሚመስለኝ። እመቤት እኔ ሁሉ አሁን እከሌ ቤት ሂጅ ያየሁት ገንዳ ትኛለሽ፣ እከሌ ቤት ያየሁት ብርድ ልብስ ትያለሽ።
ገንዳ ብትል እሱ ረስቼው ይኸው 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 ረስቼው ትበይን ዘንዳ ሂጅ
ረስተሽ መስሎሻል። ማታ ተኝተሽ እኮ ስለ ገንዳው ነበር ታወሪኝ ነበር።
እሱ ይሄ ባለቁልፍ ይሄ ይኸኛው ዝም ብሎ ነው። ይኸው ይኸው ባዶ ይሄ ዝም ብሎ ይሰካል፣ ዝም ብሎ ይወጣል። ይሄ ባለቁልፍ ነው በል እንዲህ ተነ መክበሪያው ባለጀሮ ወይ ስታምር ብልቅልቅ ሁላላት ወርቃ ወርቃ ነገር ናት። ባለጀሮ ሁላ ስኒ እንዲያው ስታምር እሱ የልሞትልህ ያንን ገንዳ እንዲያው አሁን የዓመት በዓል እንዲያውም ታልገዛህልኝ አላፈላም ቡና ትቼዋለሁ።
ኧረ ተይ ኧረ ተይ። ምን አገባኝ እኔ። ቆይ አሁን የሰው ምን ያደርግልሻል? አንቺ የሰው ይኮ የምትሆኝ ግን ለምንድን ነው ይኮ አቶኝ?
ይኮ ደግሞ ምንድን ነው?
ይኸውልሽ የሰው ይኮ ማለት የሰው ነገር አቲ እንደማለት ነው። የሰው ነገር አቲ
ዞሮ ዞሮ እንትን ወርቅ የሆነ ደግሞ ይኸው ይኸው እሱ አሁን የምታስቀድድልኝ ልብስ ጋራ ወርቃ ወርቃ ባለ አበባ ነገር ታስቀድድልኝና ገንዴ ወርቅ ወርቅ አላት። ተዚያ ደግሞ የጠረጴዛ ልብሴ፣ ተዚያ በጉ ደግሞ በዚህ ቡራ ቡሬ ቀይ ነጭ ምናምን ምናምን የሆነ በግ ደግሞ ጎብለል እያለ ትገዛልኛለች። ከዚያ ምን አደርጋለሁ? የበዓሉ ዕለት የምለብሰው እንዲያው ቀጭን ጥለት ያላት ተዳር ሁላ ተዚህ ሁላ ያላት በበነጋው የምለብሰው ደግሞ እንንጄ ዘንዳ ስነድ ቆንጆ ባለ አበባ ቀሚስ ታሰሪ። ከዚያ ደሬ
እኔ እኮ አልገባኝ አንቺ እንደው ገንዳ አልሽ ስኒ አልሽ እንደው ልብስ ምናምን አልሽ የጉድ መጋረጃም አልሽ ሌላ ነገር ልትጀምሪ ነው?
ደሬ እንዴት ሌላ ነገር?
እኔ ግራ አጋባኝ እኮ ሙች እውነቴን ነው። እንደው እንደ እንትን ልትጀምሪ ነው መሰል።
እኔ እንደውም ተመልሼ ገብቼ የተኛውን ቡና አፍልተሽ ቀስቅሰሽ ቡና ጠጣ ትኛለሽ ብዬ ነው። ጭራሽ በሌለኝ ሰዓት ላይ ወጪ
እንደው እየዞርክ ይሄ የምጠጣው መጠጥ በቃ ጭንቅላት ድፍን አደረገው አይደል?
አመት በዓል ደግሞ ይኸውልሽ ባለው ነው ሰው የሚዝናና።
ባለው ባዶ
እንዬም ብትመጣ በጨው እንጀራም ቢሆን ይቀመሳል። አመት በዓል በቃ አመት በዓል ያልፋል። ምንድን ነው አመት በዓል? አመት በዓል ቅቤ አልሽኝ በግም ትይኛለሽ።
እንደው ግን መቼ ነው አባወራነትህን የምታውቀው?
ከየት ላመጣ ነው እኔ?
አመት በዓል ለአንተ ምንድን ነው? እንደው እኔ እኮ አመት በዓል በግ ይገዛል ብዬ ዝም ምልህ በቀን በቀን እንዳላስመርረው የአመት በዓሉ እንዲያሟላ ብዬ ነው።
እኔ አመት በዓል አመት በዓል ምን መሰለሽ አለም ወርቅ እህ ብለሽ አዳምጪ። ካለን በጉንም ዶሮውንም ምን ብለን ደስ ይለኛል። ግን ከሌለኝ አልሰነጠቅ አልፈለጥ። ይኸውልሽ አመት በዓሉን እኔና አንቺ ቢሆንሽ ፈንዲሻዋን ምኗን ምኗን አድርገን መዋል እንችላለን።
አቃጠልኸኝ አቃጠልኸኝ አቃጠልኸኝ።
ኧረ
አሁን ወጪን የሽንኩርቴን ያልኩህን በሙላ ስጠኝ።
ችግር የለውም እመቤት። ይኸውልሽ አንቺ ባትኖሪ እኔ ማን አለ?
እኔስ ቢሆን አንተ ተለለህ እኔ ማን አለኝ?
አንቺ እኮ የደስታ እኮ ምንጭ ነሽ። ከምር ይሄ ሁሉ ሀብት የመጣ ይሄ ሁሉ እንግዲህ በረቱ ብትይ ጎተው ብትይ ሁለመናው እኮ ሙሉ ይሆን አንቺ ስላለሽ ነው።
አንተም ብትኖርልኝ ነው እንደዚህ ቤቴን ፍርትሽትሽ ብዬ የምውል።
አንቺ የምታስቢው አንቺ ያሰብሽው ከሚጓደል እኔ መሬት ብገባ ተይው አትግቢ፣ ተይው አትግቢ፣ ተይው ትገቢ ይኸውልሽ ሚስት እኮ እንደዚህ ሚስት እኮ ማለት አንቺ እኮ ነው።
ኧረ እኔ ልግባ። እንዲያው እሞት እኔ እገባለሁ። በፊት ያድርገኝ።
ይሄ እኮ ነው ሞት ለእኔ የምትል ሚስት የት ይገኛል? እመቤት
እንዲሁ ሁልጊዜ የለኝም። እንዲሁ እኔ ሳላሳዝንህም
ታሳዝኛለሽ እንጂ ያለም ወርቅ ሚስት አይደለሽ። ከሌለኝ እኔ ከየት ላምጣ አልኩሽ እኮ።
ይኸውልህ የማይኖርህ እኮ እየወጣ አየርህ ስለምትጠጣ ስራ ስለማትሰራ ስራ ስለምትመርጥ ነው እንጂ
እኔን የሚመጥነኝ ስራ ካላገኘሁ ምን ላድርግ?
እንዲሁ ስራ እየመረጥህ ልትሰራ
እንደ ሰው ዝቅ ብዬ እንጨት መፍለጥ፣ ጉቶ መፍለጥ፣ ጓሮ መቆፈር ለእኔ አይመጥነኝም።
ገንዘብ ካገኘህስ እሱ ስራ ነው።
ገንዘብ ባገኝበትም አልሰራም።
እንግዲህ እዚህ አልጋ ላይ እየተንከባለልህ እኔን ብር አምጪ በለኝ።
ልክ አሁን ይኸውልሽ በጠዋቱ እኚኛውን ቀን ታውቂያቸዋለሽ አይደል? ሶስቱ ቀን እነኝኛው የሚባለው እንደሱ እኝኝኝ ከምትይ በጠዋት ቀስቅሰሽ ካለች ትንሽ ብር ስጭኝ አንገት ማስገቢያ።
ደግሞ ዛሬ በዓመት
ብትሰጪ ምን ችግር አለው? ነገ ሳገኝ ደግሞ እሰጥሻለሁ።
እንግዲህ አመሌ እንዳታመጣው ተነሱ ጠናል።
ፋፋሽ
ኧረ እንደው መቼ ነው የምታስብ?
ባዘቦትም
መቼ ነው የሚቆጨህ ግን? እንደው እንደ ሰው ምን እንደው ጓደኞችን ብታያቸው ያስረውትን ሙክት ያስረውትን ዶሮ
ዓመት በዓሉን እስከሚያልፍማ በቃ እንቅልፍ እንትን አትይም።
ኧረ እናንተ አትልድ እንደው አትልድ እናንተ ሰው እንደው እም ብዬ እንደው ትዳራችንን ይፈርሳል የሰው መሳቂያ እንሆናለን ብዬ እየባሰው ይምጣ እየባሰው። ኧረ ምን አስቀመጠኝ?
በጣም ነው የማመሰግነው። በጣም ነው የማመሰግነው። ስለዚህ አሁን እያንዳንዲትን ያልሻትን ሁሉ ለምን ከማን አንሰሽ ከነ አያዘለቀ ከነ ምንታምር ቤት ከነ አስናቁ ቤት እንዴት አንቺ ታንሻለሽ? በየቤቱ እየዞርሽ ገንደውን ያልሽውን አሁን እያንዳንዲቱ ነገር አላጓደልብሽ። እሞች አውደ ዓመቱ ደስ ብሎሽ እንድትይ አሁን ገንደው ብለሻል።
እኛ ተማን እናንሳለን። እውነት ነው።
ገንደው ባለ ኪስ፣ ስኒው ባለ ጉትቻ፣ አልጋው ባለ ብርድ ልብስ፣ ጠረጴዛው ባለ ፌስታል ብለሻል።
ልብስ ነው።
በቃ ይሄን ሁሉ እንግዲህ
አሁን እንትን እንትን ቀረኝ እሱ ይኸው ረስቼው የዓመት በዓሉ ቡና ሳፈላ ጭስ
እሱን ሁሉ አስቤ ይኸውልሽ እመቤት ይኸውልሽ እሱን ሁሉ አስቤ በቃ ይችን ጨምረሽ ግዢ። በቃ ይሄን አብቃቅጠሽ እንደምንም ብለሽ ተጠቀሚ። በቃ ምን አባቱ ለአንቺ ያልሆነ ገንዘብ ምንድን ነው?
እሱ ቤት እንዴት
እንዴት
በዚህ ነው ይሄን ሁላ የምገዛው?
ምን እኔ እኮ የሰዎችን የዕቃ ብዛት የነገርሽኝ እንጂ እኮ የሁሉን እኮ ዋጋ ዝርዝር አልነገርሽኝም። ይኸውልሽ ሚስት ይኸውልሽ ሚስት ለባሏ ዘውድ ናት።
1,000 ብር እኮ ነው።
ምን ስትሆን ብልህ ስትሆን፣ ካልሆነችስ ምንድን ናት?
እኔ እንጃ።
ቀበሮ ናት።
ቀበሮ።
ያን ለመባል አንቺ ይሄን ብር አብቃቅተሽ መጠቀም አለብሽ።
እንዲህ አድርጎ እንዲሁ እየነገርኳት ፍሬውን ጭምር እኮ ነው አብራ ወቅጣ እንዲህ አድርጋ ጠላው ልታበላሽብኝ።
እንዬ እንዬ ዋ ትልቁ ቤት መስለኝ ቁጭ በይ ቁጭ በይ።
ወይ ደህና ነህ?
ትልቁ ቤት መስለሽኝ እኮ ስሄድ እዚህ ኩሽና ነሽ ለካ።
ኩሽና ሁኜ የዛ ዓመት ባሉ ጠላ ይኸውልህ እንዲህ አድርጋ ጌሾውና በቅሎ የተደበለቀውን እንትኑን አብራ ፍሬውን አብራ ወቅጠው ለየሁት ለይቼው አሁን እንደ ዝሙ እንዳይበላሽ እንዳይወረዛ ብዬ ፀሐይ ላስመታው ብዬ።
ደግሞ ምን እያሰጣጣሽ ነው? ምንድን ነው ይሄ? አብራ አስፈጭተው እና ታንጠረጥሪው ነበር።
ደህናችሁን ዋላችሁ?
ደህና ነን። ሰላም ነሽ?
እንዴት ሆናችሁ?
ሰላም እግር መንገዴን እኮ ሰላም ልበልሽ ብዬ ነው።
ተሟላላ አሟላለሁ።
ኧረ ሙሉ ነገር ተሟልቷል። ምን ያልተሟላል ብለሽ?
ኧረ እንደ ሁሉ ነገር እሰይ ልጄ ጎበዝ እኮ ነህ።
ሁሉን ነገር አሟላሁት። ምን ሁሉን ነገር አሟልቼው ባዶ ኪሴን ሆንኩልሽ። እኔ
ብር አጣ።
የቤቱን ነገር ተው፣ ሙሉን የዓመት በዓል የተባለውን ሙሉን ደስ እንዲላት ያለመወርቅ ሙሉን አሟላሁት።
በጉንም ሁሉንም ነገር ገዛዛላት።
በቃ የጎደለ ነገር የለም።
አደራ ቀር ብሏት እንዳትሆን ልጄ አደራ።
አሟልቻለሁ። እና እንደው እግር መንገዴን ሰላም ልበልሽ ብዬ ሂጄ በዚህ ልለፍ ብዬ እንደው ያ እንዬ እንደው ትዳር እኮ ከባድ ነው።
አንተ
እንደው ብታይ በቃ በጉ እላይ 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 ጥሪው ራሱ ያስደነግጣል።
አንተ
ዶሮ ብትይ፣ እንቁላሉ ብትይ፣ ሽንኩርቱ ብትይ፣ ሽንኩርት እንደውም በእግሩ ነው ሄዶ በቃ
ሁለመናው አይደል የተወደደ።
ገና ሄደን ያነው ሁሉ ስንገዛ ክው ነው ያልኩ በቃ።
ሁለመናው ነው የተወደደ። ግን ይኸውልህ ሰው ተሰራ፣ ተለፋ፣ ተደከመ ሁሉን ኑሮ ይኖራል።
እንዬ በእናንተ ሰዓት ነው እኮ እንደዚህ ጥሩ የነበረው ኑሮ። በእኛ ሰዓት እኮ እኔ ራሱ ትዳር እንዴት እንደገባው ራሱ ግራ ግብት ይለኛል።
ቆይማ ሲሳይ ይሄ በእናንተ ሰዓት ነው የኛ ሲሆን ኑሮ ብለን እየኖርን አብራችሁ አሁን ስኛ ሳብር ኑሮን እየኖርን አይደለ?
እንዬ ደግሞ የድሮና የአሁኑን አንድ ታሪክ።
እሱ ቤት እንዴት ይሄ እኮ 1000 ብር ነው እኮ 6 ኪሎን እንኳን ሽንኩርት እኮ አይገዛልኝም። እንዴት ይኸው ሽንኩርት ዋጋ እኮ ዶሮ ሁለት ዶሮ ያስገዛኛል።
ይኸውልሽ
ላይ እኮ ደርሷል።
እመቤት የዛን ሁሉ ቤት ዞረሽ ብታይ እነዛ ቤት አትኖሪም። የምንኖር ቤት ነው እቤታችን።
እና ቤታችን
ሰው እንደ ጎረቤቱ ሳይሆን እንደ ቤቱ ነው የሚኖር።
ምን ይጎልብናል ቤታችን? እሱ ቤት
ወሬ አይደለም እንግዲህ። በይ በይ ቻው እንግዲህ።
እሱ ቤት ሽንኩርት ሲገዛልኛል። ያስገዛዋል። አሁን ይመጣ የለ አያስችሉም።
በእኛ ሰዓትማ መኖር አስቸግሯል። እንደውም ትዳር የሚያስፈራ እኔ ራሱ ከገባሁበት በኋላ አሁን ደንግጬበታለሁ።
ነው ላልሰራ ሰው፣ ለሰራ ሰው ግን ምንም የሚከብደው ነገር የለም።
እየሰራሁ መቻልኩት እንዬ።
እኛማ እንዴት ታደርገው? በሀገር የመጣ አይደለም ያንተ ብቻ አይደለም ታደርገዋለህ። ለሀገር ላይ የመጣ የሁሉ ነው ኑሮ ውድነት የሁሉ ነው ያንተ ብቻ አይደለም። እንደ ኑሮ እንዳኗኗሩ ደግሞ ሰው ደግሞ እንደ ቤቱ እንጂ እንደ ጎረቤቱ ያድር። እንደ ቤትህ እንደ አቅምህ ሁሉን ነገር ታሟላህላት፣ ምንም ችግር የለም።
ያላሟላሁት አንድም ነገር የለም። ግን አሁን ባዶ ኪሴን ነው የሆንኩ እንዬ።
እንግዲህ ምን አንተ ያቺ መጠጫ የትጎላብን መቼም ሌላ ነገር የለም። እናንተ
ታውቂብኝ የለ እንዬ የእኔን ነገር መቼም ታውቂያታለሽ እኮ።
እናንተ ሌላስ እንዲሁ የረባ
እንግዲህ ቤቱንማ ታያት ያለም ወርቅ ራሱ ብታያት እንዳሁኑ ስቃ አታውቅም።
የረባም
አመት ባል አመት ባል የመሰለኝ አሁን ነው ያለች ራሱ።
ይችና በስተት በቃ
ዋ ትበቃኛለች። ይሄማ ብዙ ነው እንዬ።
በእሷ ጠጣ እንጂ ሌላው አንተ አሁን ጠፍቶኝ ነው ያንተ አመል የልጄን አመል እኔ ጠፍቶኝ ነው።
ኧረ እንደዛስ ነበረኝ ባዶ ኪሴን ያደረገችኝ እኮ ይሄ ስትለኝ ይሄ ስትለኝ ይሄ ስትለኝ ይሄ ስትለኝ
አመት በዓል አይደል ያውም የዘመን መለወጫ ትልቁ አመት በዓል እኮ ነው ሲሳይ።
እሱስ ልክ ነሽ። አመት በዓል ደግሞ ለምን ከፍቶ ብዬ
እንግዲህ ንሳ እኔ ልጅም አለክ ታውቋል። በጠዋቱ ነው እንጂ መጀመሪያ እንትን ብለን የኛን ኋላ ወደ እናንተ የምንሄድ።
በይ በይ እሺ እንዬ በይ
ንሳ እንዳታስጠብቁኝ ንገራት ያለም ወርቅንም
እነግራታለሁ እነግራታለሁ። እንመጣለን። በይ ፀሐዩ ላይ ደግሞ አትቀመጭ።
ተው ወደ ጓሮ ልሄድ ነው።
በይ በይ ደህና ዋይ።
ወደ ውስጥ እንትን ይበልልኝ ብዬ ደህና ዋይ። አይ እድሌ እኔ አንተ አመል ጠፍቶኝ ነው የልጅ አመል ጠፍቶኝ ሁለመናይትን ተባባለ ተባባለ እና ደግሞ ያቺ መጠጫ ጎላ።
ዋ ስማችሁ እንዴት እዚህ ጋር ቁጭ ያልክ?
ሲሳይ
ምን አውቃት ቤት አትሄድም ነበር? እዛ አትጠብቀኝም ነበር?
ኧረ እዚህ ልጠብቅህ ብዬ ነው እንጂ ዛሬስ የለህም። በጠዋት ብመጣም አጣሁህ። የት ሄደህ ነው?
መጥተህ ነበር?
አዎ ቤት መጥቼ ነበር። ያለም ወርቅ እኮ የለም ብላኝ ነው እኮ።
አየሁ አየሁ ይህች ልጅ ምቀኗ ተኝቼ ነበር ብትቀሰቅሰኝ መጥቶ ነበር ብላ ምን አያት አለመቀስቀስ
አቤት የለም ነው ያለች። ወጥቷል እኮ ነው ያለች።
ደግሞ አንተ ትናንትና የጠጧት መጠጥ ትንሽ አድክማኝ ነበር። ስትነዘንዘኝ ጊዜ አመት ባሉ ደረሰ ምናምን ብላ የአመት ባል ጉሮሮዬን ነው አንቆ ያዘኝ። ስማቸው
እናንተ መጠጥ ምን አዲስ አይደል ምን
ተኝቼ ልውል ነበር ዛሬ ተኝቼ ልውል ነበር። ዋ ትናንት እኮ አበዛን ዋ።
አዎ እሱማ ጠጠረ ግን ቢሆንስ ወንድ ልጅ ካልጠጣ
አሁን ራሱ ወጥቼ የመጣሁት በቃ ይሄ ጎደለ ይሄ ጎደለ፣ በጉ ትላለች፣ ዶሮ ትላለች፣ እንቁላሉ ትላለች፣ ቅቤው ትላለች። እንቅ አድርጎ ነው ያዘኝ አመት በዓል ስማቸው። ግራ ግብት ብሎኛል።
የሴቶች ጣጣ ብዙ ነው። ተዋቸው ዝም ብለህ እነሱ የሴቶች ጣጣቸው አያልቅም።
እኔም ተጣልቼ ነው አሁን የወጣሁ አልኩህ። እና ብዬ ይመጣሉ እና እንዬ ይመጣሉ ትላለች። እኔ ከሌለኝ ከየት ላምጣ አልኳት።
ፊት አትስጥ። እንኳን ፊት ሰጥታቸው ባዘቦት እንኳን ራሱ ማለት ነው እንኳን አመት በዓል ደርሶ ከዚህ ካናት ላይ ነው ፊት ብለው የሚወጡ።
ኧረ ልክ ነህ።
ደግሞ ለሴት ልጅ ምንድን ነው አንተ ለሴት ልጅ አትታለል።
ፊት ብቻ አይደለም፣ ከዛ እንደው ካናቴ አልፋ ቁብ ነው ያለችኝ። እንደውም ልንገር በቃ እኔ ተኝቼ ወዲያው ብዬ ቀስቅሳ ወጪ አምጣ ስራ ስራ ተቀምጠ ነው የምትውል ብትሰራ ኑሮ ከሰው እኩል ሆን ነበር።
እዚህ ነው የምትወጣብህ ከላይ
በቃ ያላለችኝ ነገር የለም። ስማቸው ስልችት አለኝ።
ይኸውልህ ያን እሺ ስትል ደግሞ ሌላ ኮተት ታመጣለች ደግሞ።
ቆይ አንተ እዛ ለምን የምናውቃት ቤት ሄደህ እዛ ለምን አልጠበቀኝም?
ሲሳይ ዛሬ እንደው ብር የምትባል ነገር የለችኝም። እንደው ሳንቲም የምትባል ከኪሴ ላይ ምንም የለችኝ። እና አንተን ቁጭ ብዬ የምጠብቅ ታዲያ እኮ እንድነዳ ብር ቁጭ ብዬ እኮ
እኔ ይዤ ና እንሂድማ ደግሞ መጠጫ ይጥፋ ና እንሂድ። ደመቅ ብለን አይደል ምን
ያለም ወርቅ ዋ ያለም ወርቅ ደህና ነሽ?
እመቤት እንደምን ነሽ? ደህና ነሽ?
እንደምን ነሽ?
እንደምን ነሽ?
እግዚአብሔር ይመስገን ደህና ነሽ?
ምን ይጥር ቀን ሆኖ ነው?
ምን እንግዲህ እኔም እምቢ ብዬ ነው።
ደህና ነሽ?
እንደምን ነሽ? ደህና ነሽ?
ኧረ ቆይ መቀመጫ ላምጣልሽ።
ኧረ ተይው ወሰራይቱን ደህና ታጣጥቢያለሽ። ደህና ነሽ ነው?
አንቺ ጠላ እንደው ድፍድፉ እንዲያሸኩን ብሎ እንደቀረ በጥብጬም አልሞከርኩት። እንደው እንዴት ይሁን ምን ይሁን ምን ይሁን
ማጣለያይቱ ደህና ነሽ? ጎማው ነበር የሚሻልሽ። እኔስ እንዴት ያለ ጎማ ገዛው መሰልሽ ለጠጁ ብዬ።
ለጠጁ
ጠጅም አድርገሽ?
ኧረ ግድል ጠላውንም አሱብዬ እንደው ጠላውን ስተይው እንደው ሲለኝ ጊዜ ጠላውንም እሱንም እንዳይከፋው ብዬ ጠጅቱንም ጣልኩኝ። አሁን ለዚያ ብዬ ሸጋ ጎማ ገዛው። ለማጥለያ ግን ያሻል ነበር ያለሙ።
አንቺ እኔ ደግሞ እንዲያው ጥሎብኝ ይችን ማድጋና ገን ነው የምወድ።
ኧረ እሙች እንዲያው ሸጋ ናት አልኩሽ። ኮለለለል አድርጋ ነው የምታወጣ።
ኧረ ተይው፣ እኔ ማድጋ እንዲያው ተዚህ የሚበላልጡ ሞልተውኛል። ቀለበት ቀለበት የመሰለ ማድጋ ነው ያለኝ።
ደስ እንዳለሽ። እንዴት ነው ዝግጅቱ? የዓመት በዓሉ ዝግጅት
ሸጋ ነው፣ ሁለመናው ተሟልቷል። አንቺ ጠጅም አድርገሻል።
አዎ ጠጅም አድርጌያለሁ። ሸጋ ሸጋ። እንዲያውም አሁን እሱ ጠዋት ሲወጣልሽ የቤቱ በግ አይታረድም ብዬ ዋለ ቤት ያሉት ይታረዱ፣ አንዱን ምረጭ ነይ።
እና
እኔማ ቤት እንዴት እቴ ደግሞ እዚያ ሲንከዋለሉብኝ እነዚያ ጫጩቶችን ማሳረድ ሸጋ ሙክት ነው እንጂ ጎምለለለለ ያለ ሸጋ ሙክት ነው እንጂ
እና በግ ሞልቷችሁ ከቴም ደግሞ ታስገዥ አንቺ ተይ ጥጋቡን አታብዢው።
ቤት ያለው ውስጥ ይቅርበት።
እንዴት አንደኛሽን
ይኮ ጥጋብ አይደለም ያለም ወርቅ እንዲያው ቤት ሲያናድዱኝ የሚውሉት ደግሞ አንሷ ቤት ደግሞ እነዚያ መርጬ ላሳርድ
እና አዲስ በግ አማረኝ ብለሽ እሱም እሺ አለ።
ሸጋ ሙክት ነው የምፈልግ አልኩትኝ። በይ እንግዲህ ብሎ ተነስቶ ይኸውልሽ ይገዛል።
ሊገዛልሽ
ማን አስማችሁ?
እሺ
ንጹህ።
አቤት።
ዋ ምንድነው ሰው የለም፣ እኛ ነን ገና አንደኛ።
እንዴት ነሽ?
ደህና ናችሁ?
እንዴት ነሽ?
እንደምን ነሽ?
ደህና ነኝ።
አምጪ እስኪ።
ጠላ እኮ የተለየ ነው እኮ።
ታወቃል፣ አረፎ ይነግርሽ።
እንዴት ነው? አሪፍ ነው።
የዛሬው ደግሞ ጨብጧል። የዛሬው ደግሞ ጨብጧል።
እንዲህ ነው እንዲህ ነው። የኔ
ገበያ እንዴት ነው?
የታወቀ አይደለም።
ገበያ ሸጋ ነው።
ጎበዝ ነሽ አንቺ። የታወቀ አይደል ጠላሽ። እንዴት ነው ስሚ?
እንዴት ነው? ቅድም ግን እንደው ባለቤቴ እንደዚህ እያለችኝ ምናምን ስትለኝ ነበር።
የነገርኩህ ዳግመኛ ትደግመዋለህ። በዓል ደርሷል እንዘጋጃ፣ ወጪ አምጣ አለችኝ ነው እኮ የምልህ። ብር አምጣ።
ብር አምጣ።
አዎ
ሴት እኮ እንዲሁ ይሄ ናቸው እኮ።
ሁሌ ብር ማገኝ ነው የሚመስላት እሱ።
በተለይ እሺ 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 ካሏቸውማ ካላይ ነው ጭንቅላት የሚወጡት።
ዋ ምንም ጢጥ አለች እንጂ አሁንማ።
እና ሰጣት?
ከየት አምጥቼ እያወኩ ደግሞ አንተ
ምን ተዋት ዝም ብለህ ለፍልፋ ለፍልፋ ዝም ትላለች።
ምን እኔ እናንተ መጠጫ ይጥፋ እንጂ ደግሞ ሁሌ ነው።
እና አልጠጣንማ እኔ እናንተ
መጀመሪያም እንዳይሆን ነው ተው ትዳር ብዬ መጀመሪያም ስገባበት አልጣፈጠኝም ትዳር።
የዛን ጊዜማ እኮ እኔም ነግሬህ ነበርኩ።
እንዬም ብዬ አይደል?
አዎ
እንዬን ቃሏን ከማጠፍ ብዬ ይኸውልህ እዛ ላይ የገባሁበት እንደ ሾት እንትን ትለኛለች፣ ትነዘንዘኛለች።
በዚህ እድሜ አግብተህ ሳታገባማ እንግዲህ ትዝ አይልህም?
ያማ ነበሮ
ያን ያህል ሰዓት የምንገባ እኮ የነበር እኮ 7 ሰዓት 8 ሰዓት ነበር የምንገባ የነበር።
ስሜ የዛኔማ ሞቅ ካልኩ አንተ እኔን ታቅፈህ ወይም እሽኮኮ ይዘህ እኔ አንተ ስሞቅ ስትል አንተን አዝዬ ነበር። ባገኘነው ቤት አንተ ቤት ወይ እኔ ቤት ነበር ተጋር ምንም። አሁን እኮ ምንም ነገር የለም። ትዳር ከያዝኩ እኮ
ያው ቀረና አሁንማ በቃ እንደው
ንጹህ ጠላ ጠጭ እንጂ
ይዤው ነው የቆየው። እኔስ
ትዳር ከያዝክ ቀን ጀምሮ እኮ በቃ እንደው የምንጠጣትም እኮ ውስን ናት እኮ።
ከየት ላምጣ ከየት ላምጣ እንደምታውቀው
እንደው አሁን ጠጣን ብንል እኮ እንደው አንድ 7 ጣሳ 6 ጣሳ ነው የምንጠጣ።
እኔ ራሱ እኮ ከሚገርምህ ስሜ እረፍት አጣሁ። እረፍት ነው ያጣው። እረፍት ነው ያጣው። መበደር ነው መጠጣት ነው መበደር ነው መጠጣት ነው የሆነ እኮ የእኔ እና ያንተ ስራ።
እና መጠጣት ነው እንጂ ወንድ ልጅ ካልጠጣ ታዲያ ሲሳይ
ልክ ነህ። እንደዛ
ወንድ ልጅ እና አትክልት ካልጠጣ እንዴት አያምርበትም እኮ አይደሰትም።
ለምን
ሲጠጣ ነው ደግሞ ይሄ ቅንጭላቱ እንደዚህ የሚከፈት።
ኧረ ልክ ነህ። ትዳር ብዬ ገብቼ ነው ሾህ የሆነብኝ።
ነግሬሃለሁ። የዛን ጊዜማ ገና ስትዳር እኮ ሰው ከቦ ሲል እኔ ግን ውይ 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 አይ ነው ያልኩት።
ኧረ ልክ ነው።
ምን ደረት አስደቃ? ምን ደረት አስደቃ?
ሰንሰለት ነው እኮ የታሰረ በሰንሰለት እንደ ውሻ።
እውነቱን ነው።
ትዳር ነው ጥሩዋ።
እና እንዴት ነው ሽንኩርቱስ ምናምኑስ ተገዛዘ?
ገና ሊገዛ ነው።
ገና ሊገዛ ነው።
እንደው ገበያ ማለድሁ ገና ዝም ብዬ ሁለት ልብ ሁኜ
ገበያውንስ እኔም አልሄድኩም። እንዲያው ወጭቱ ምኒቱን ሰጥቶኛል ብዬ ነው እንጂ ሽንኩርቱ አዎን፣ በጠዋቱ ተነስቶ ነው እንዲያውም አስቦ እንኪ የሚገዛዛውን ግዢ ብሎ የሰጠኝ።
መገዛያ ሰጠሽ?
ጨርቅም ያስቀድድ የለኝም።
አንቺ እንደው እናት የሆነ ባል እኮ ነው የሰጠሽ። ወይ መታደል!
እሱን ሲሰጠኝ ነው እንጂ አንድ ጊዜ የተመረኩኝ እናቴ።
እንዴ እናቴ እንሶስላ መስለሽ
ብታየው እኮ ያለም ወርቅ ኧረ እንዲያውም ሳላስበው ነው እንዴት የዓመት ባሊቱ በግ ብቻ ገዛዝቼ ልተውልሽ ነው አለኝ አልኩትኝ። እንዲያው ቀጭን ጥለት ያላት ስለው ነበረ ሰለስትና አሁን ያችን አሰራልሻለሁ ባላባይቱንም ቀሚስ አስቀድድልሻለሁ አለኝ። በል ብዬ እኔም እንዲያው ደስ ብሎኝ አልኩሽ። እኔም እንትን አልኩት በል አልኩት።
እሰይ እንዲሁ አችዳር ያስቀመጥኩሽ ወደ ቤት
ኧረ ተይው ያለም ወርቅ ተይው፣ እኔስ አልገባም። እንዲያው በዚህ ልጠይቅሽ ብዬ ነው። ዓመት ባሊቱ እንዴት ነው ታዲያ?
ጠላም ሁሉ
ሙች ሙች ዋ ሙች ሌላ ቀን ነው የምጠልቅልሽ። አጣጥቢው እና ቤት ብቅ በይ። ጠጁንም ጠላውንም እንዴት ቀምሹ ብቅ በይ።
እኔስ ጠላ ነው ያደረኩት፣ ጠጅስ አላደረኩም።
እና እንዴት ቀምሹ? የኔው ስላለ ይበቃናል። ምን አባቱ በማንቆርቆሪያ ተይው ያለም ወርቅ እሞች እጠቢ ዝም ብለሽ በይ፣ አይዞሽ በይ አይዞሽ።
እና ቆይ ቤት ግቢማ፣ ቤት ግቢ። እሺ ወይ መታደል የሰዎች ባል እንዲህ የኔ ከቴም ማሳፈሩ አንድ ጠላና ሊጥ ብቻ ነው ያለበት ቤቱ። ወይ ጉድ! ምቀኛ ማስመሰሉ።
አግብተሻል እንዴ አንቺ?
እኔማ አግብቻለሁ።
ፍቺው ዝም ብለሽ ተው ፍቺው።
ኧረ ለምን ተብሎ እንደው ታገባሁ በኋላ ትንሽ ገቢው ቀዝቀዝ አለ ነው እንጂ እንደው ማግባት ትዳር ነው ሸጋ።
ምን ያደርግልሻል? በቁምሽ ነው መጥቶ የሚበላሽ።
መተጋገዝ ነው ጥሩ። ከአንድ ሁለት ይሻላል የለ የሚባል።
ካልፈታሽውስ እኔም እዚህ አልመጣም።
እንደሻችሁ ስላልዘለላችሁ ነው።
እንደሻሽ ዝም ብለሽ እንደሻሽ እንዴት አንቺ በቃ ይሄን
ሰንሰለት የመሰለ
ምን አንተ ቆይ ቆይ እንጂ የእሷ ባል ቢያገባት ቢፈታት አንተ እዚህ የማትመጣ ለምንድን ነው?
እየሰራሽ
ለምንድን ነው የማትመጣ?
እንዲሁ ምን ያደርግላታል ትዳር? እንደ ሸዋቱን እንጂ እንዴት
ተጣፍጣት ትዳር ይጣፍጣል።
ትዳርማ ቆንጆ ነው።
እናንቺ ሆነሻል። ለእኔ ግን እሾህ ነው የሆነኝ ትዳር።
ለብቻ ሆኖ ከዚያ እዚያ ከማለት
እሾህ ነው የሆነብኝ ትዳር። ትዳር
ደህና ነህ?
ደህና ናችሁ?
ደህና ነህ?
ሰላም ናችሁ?
ኖር ኖር።
እንዴት ናችሁ?
ሰላም ነው?
ደህና ነህ? ሰላም ናችሁ? እንዴት ነህ?
ሰላም
እንደምን ነህ? ሰላም እንዴት ነህ?
ሰላም አለን።
ደህና ነህ?
አይ እናንተ ቀድማችሁ ተገባችሁ ስጣላ ቤትማ ቀጥሮ ነው የሚሆን።
አይቀጥንም አይቀጥንም።
እንዴት እኛ
አንድ ገንፎ እየተጠጣ ነው።
እኛ የምናቀጥነው እኛ አንበጠብጠው፣ የምትበጠብጠው እሷ አይደለች። የምትበጠብጠው እሷ አይደለች። እኛ የምናቀጥነው ምን ብለን ነው?
እንዴት ናችሁ?
በሉ እየጠጣችሁ።
ደህና ነው ወይ?
እንዴት ነህ?
እንዲሁም የዛሬውስ ደጎስ ያለ ነው። ደጎስ ያለ ነው መሰለህ።
ደህና ነው።
ጥሩ
ላልቷል እንደው ንጹህ አይ
ኧረ
የሞላለት ቤቱ የቦካ ጠላ አይደል የሚጠጣ? ያንተ እኮ ስለሞላለ የቦካ ጠላ ነው የሚጣፍጥ። እሱ ባለው
አንተ ቤትስ ምን ችግር አለው ብታስበጠበጥ ምን ይጎላል?
ደግሞ አንተ እያወቅኸው የኔን ነገር እሱ ባለው
እንዴት
አንዱን ስለው አንዱ ነው፣ አንዱን ስለው አንዱ ነው። ምን ሞላልኝ ብለህ ነው?
ምሬት ነው ያው ችግር እኮ የበለጠ ሲያወሩት እኮ ችግር ነው ዘው ደራርቦ የሚመጣ።
አንተ እሱን እኮ እኔ ነግሬሃለሁ።
ስማቸውም በቃ ከሱ ስር ለስር በቃ አትላቀቅም።
እኔ ያለ እሱ መቼ እንዴት ይሄ እኮ እስትንፋሴ ነው ለእኔ።
የጥንት ጓደኛ ነው እኮ ስማቸው።
በል በል ራስህን ቻል። ሁልጊዜ በሰው ትከሻ ምን ያደርጋል?
አይለያዩም፣ እንደው አብረው ናቸው እንዴ።
አዎ።
እንትኑንስ እንዴት የምትታለብ ላም አትታረድም ይባላል እኮ።
ምን ማለት ነው? ስለ
ገብቶሃል? እያለብከው ነው የምልህ።
ምኑን ነው የሚያልበኝ እሱ አለ?
እና እንዴት ነው አሁን አመት ባሉ እንዴት ነው እየተዘጋጃችሁ ነው?
አመት በዓሉ ኧረ እንጎይ ነው ሁሌ አመት በዓል።
እኔ እሱን የጠየኩት ምን አንተ ትዳር የለ ጉልቻ የሌለ ምን ማማከር እኮ ያስፈልጋል።
ሁሌ አመት በዓል ነው። እኔ እናንተ ካለን ምን
የአንተ እንዴት ነው ሲሳይ?
እኔ እንግዲህ እንደምታውቀው ምን ስራም ጠፋ ምን በቃ አመት በዓል የያዝኩት ነገር ምንም ነገር የለም። እንግዲህ
ስራስ ሞልቶ ነበር። ስራውስ ሞልቷል።
ምን ኧረ የለም ስራ እሱ አለ።
ስራው አለ አንተን አልጠገም።
ምን ልስራ?
አይ እንደው ብርጭቆ ከእጅ ሳይሆን እንደው እንዲህ መቆፈሪያ ከእጅ ቢሆን ጥሩ ነው። ስራም ጥሩ እኮ ነው። ምን ችግር አለው? እንደው ስራ የለም እኮ አመት በዓል ነው አይደል? እንደው አምስት ስድስት በግ እንደው ይዘህ ገበያ ላይ ብትወጣ እኮ ከአንዳንዲት በግ እንኳን ወይ 100 100 200 200 ብትይዝ አስበዋል ራስህን እንኳን ትችላለህ።
አንተ ብሩ ላይ ሳትገባ ያንተን በግ ነው ይዤ የምቆም ገበያ ላይ ከየት አምጥቼ ነው በግ ይዤ የምቆም?
መጀመሪያ መቼ አሰብከ እንጂ አሁን በግ ይሄን ያህል እዚህ አንተን እምቢ የሚልሃል መጠይቀኛል።
በግስ ይዤ አልቆምም እሱ አለ።
ምን እንዳትሆን ምን እንዳትሆን ነው?
አንድ የለኝም በግ ከየት አምጥቼ?
መጀመሪያ ለስራው ፈቃደኛ ስላልሆንክ በቃ መጀመሪያም አንተም ይኸውልህ አብሮህ የሚከተልም ሰው መለየት አለብህ። ነገ ለስራ የሚያነሳሳ ሰው
እሱ ባለው ልክ ልመጣ ነበር ወደ አንተ እንደው የበግ መግዣ ብር ብታበድረኝ ብዬ ነበር።
እየጠጣችሁ ተጫወቱ።
ማና ምን አንተ ለአንተ
አንተ ምን ችግር አለው? ጓደኛ ለመቼም
ምን ካለ ብታበድረው ምን ችግር አለ?
ዝበል ቆረቆንዳ ደግሞ አንተ ምንድን ነህ
እንዴ?
ወይ ካለኝ አለኝ ነው። እሱ ምን አስተዳደበ?
ይመልስልሃል። ምንድን ነው
ምንድን ነው የሚመልስልኝ? አረቂ ጠጥታችሁበት ምን ጠርሙሱ ነው የምትመልሱልኝ? የማላውቅ መሰለህ መጠጫ ብለህ።
ኧረ ተው እያሱ ባለው፣ ኧረ ተው እንደዚህ አይነት
ትልቅ ሰው ሲያወራ ልጅ ጥልቅ አይልም። ዝም ብለህ ትልቅ ሰው ሲያወራ
ምን ችግር አለው? አንተ አሁን እኔ አባባል ይኸውልህ፣ እኔ አሁን አንተ ያለህ ሰው ነህ ያለህ ቢያንስ አንድ የሶስት በጎች መግዣ ብታበድረው ምን ችግር
ዝም በል አንተ። ቢኖረኝ እኮ ላቤን ጠብ አድርጌ ሰርቼ ነው እንጂ ያለኝ ዝም ያለ ሰው እንዳንተ ጠላ ቤት ቁጭ ብዬ መሰለህ ገንዘብ የመጣ ዝም ብሎ የታጠበ ኮት እየለበሱ መዞር አይደለም።
ካለ እሰጥሃለሁ ነው፣ ከሌለ ደግሞ ቆጫ ብሎ የሚያናግር እኮ አይደለም። ብድር ጠየቅን አይደል?
የማይደንቀው ሰው አይ
እናንተ አለም ወርቄ ደህናሽን አረፈድሽ?
ማን ነው? ደህና አረፈዱ።
እንዴት አረፈድሽ?
ሰላም አረፈዱ።
ደህናሽን አረፈድሽ?
ደህና ነው።
እንዴት አረፈድሽ?
ደህና ነኝ። ምን ቀዝቀዝ ብለዋል።
ናቸው? ደህና ነኝ። ትንሽ አሞኝ አድሮ
ወገኝ መመኝ ምን ሆነ አመመው?
እናትሽን አንቺ አባቱ እንደ ያስራው ነው መሰል ቁጭ ብድግ ስል እንደው ሰውነቴ ሁሉም ክትክትክት ብሏል።
ስራው ነው እንጂ ጎንበስ ቀና ሲሉ መጥቼ እንኳን ረዳው።
ታረጊ አንቺን ቤት ትተሽ ደግሞ የኔን ወዲያለሽ ለስንቱ እንትን ልልሽ እንዲያውም ቀደም ብለሽ መጥተሽ ጠላውን ይልቅስ ትበጠብጭልኛለሽ።
እሺ ኧረ እሺ እበጠብጠዋለሁ ደግሞ።
እንደው ልጠይቅሽ የመጣው መቼም ልቤ ያላስችለኝ ብሎ እንደው ሲሳይ በእኔ በኩል መጥቶ ነበር እና እንዴት ነው ሁለመናው ተሟልቷል? እንደው የጎደለ ነገር የለም ወይ ስለው እንደው ሁሉም ተሟልቷል። አታስቢ
እሱ እንኳን በዓመት በዓል ባዘቦት እሱ ቤቱ ሲጎል መቼ ይወዳል? አይ እሱ
እና እውነትሽን ነው እንደው ሁሉ ተሟልቷል።
ዋ ጠላውንም ሊጡንም አበክሬ ነው ያደረኩት። አሁን የቀረ ነበረ እሱንም
እንደው መቼም እሱ እንደምታውቂው ዝንጉ ነው ብዬ ነው።
ኧረ የለም በቤቱ ቀልድ አያውቅም። እንዲህ በወጪ በምን ቀልድ አያውቅም። እዚያው ነው የሚሰጠኝ። ምን ጎደለ እንዲያውም ጭንቅ አድርጎኝ ማለዳ አንድ እንዳትጎል አንድ እንዳትቀር እነ እንጌ ሁሉ ይመጣሉ ሲለኝ ኧረ እናቴ እሱ ሁሉን ሁለመናውን
እንደው ሁሉን አሟላለሽ? አሁን እኮ እንደው የጎደለ ነገር ታለ ጠይቄ እንደው አንዳንድ ነገር እንደው ላማክርሽ ብዬ ነው የመጣው።
የለም ሁሉም ተሟልቷል። ሁሉም ተሟልቷል።
እሰይ እንኳን አንቺን ደስ አለሽ። ያለ
ደስ ብሎኛል። ሞልቶ ተርፎ ደግሞ ይቆዩ እንጂና ቡና ላፍላሉ። ኧረ በሞቴ
እየመጣ ነው። ዝም ስጦ ማስጥቼ ነው የመጣው። በይ ነሽ እንግዲህ አደራችሁ በጠዋት ነው ገስገስ ብላችሁ መምጣት። እሱ ተሄደበት አይመለስም።
ኧረ ማልደን ነው የምንመጣ፣ አናስጠብቀውም። እሺ
ደህና አርፍዱ።
ኧረ ጉድ እናንተ ጉድ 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 ይብላኝ የለ እንደው እናቱንም እየዋሸ ነው እናንተ። ኧረ ኧረ በከነኝ።
ሲሳይ እኔ እኮ ለአንተ ችግር የለውም እኮ አልኩህ። ሁልጊዜ እኮ እንነጋገራለን። እኔ ለአንተ ኪሴ መች እምቢ ብሎ ያውቃል? እምቢ ብዬ ያውቃል?
እና አሁንስ ምንድን ነው? አመት በዓል ደርሷል። አመት በዓል የምውልበት የአንድ በግ መግዣ ስጠኝ አልኩህ። ካለ እንካ ነው የሚባል እሱ ጋር
በሩን አልሰጥም። በሩን አልሰጥም አውቃለሁ።
የማትሰጠኝ ምን ነው?
ሞጭልፋል ይሞጨልፋል።
አልመልስም እኔ አልመልስም እኔ ብድር
ብድር መመለስና ለመመለሱ በወንድማማች ምን አመጣው? ይሄ ልጅ እንዲያውም ቁርጡን ልንገርህ፣ ታጠገብህ ታተከላ አንድ ነገር የምሰጥ ነገር
እኔ እና እሱንማ ሞት ነው የሚለየን። ደግሞ በጓደኛ ማለት ገባ
ትችላላችሁ። ምርጫ ነው። ተፈለከው ምን አገባኝ?
አንተ ብሩን አበድረው እንጂ ራሱ በጉን መርጦ የሚያተርፈውንና የሚያዋጣውን ራሱ አይቶ ይገዛል። እንዴት አንተ ብሩን አልሰጥህም?
ልክ ነው።
ታዲያ አበድረኝ አለ ብሩን ነው እንጂ ምን ልትሰጠው ነው? ነው አንተን እዛ ዲቃላን በግ ልትሰጠው ነው? እንካይን አተርፈህ ውሰድ ልትለው ነው?
ልክ ነው እሱ ባለው አመት በዓል ብቻህን ቤት ተዘግቷል አውልም ካልክ
ንጹህ እንደው ስታወራ
እንዲህ አንዳንድ ጊዜ እኮ ያለው ሰው እኮ ሲመክርም እና ሲሰድብም እንደዚህ ብሎ አያምርበትም።
ደስ አይልም? ሲያወራ ምላሱን ራሱ አይዘውም። አንደበቱ በዚህ ኪስ ቢፈትሽ 10 ብር አይወጣም። ቁንጫ ይዞ ነው የሚወጣ። ግን ሲናገር ማለት ነው ሰው እንትን እኔ
አንተ እሱን ካለቀቅከው የምትል አንተ ምንድን ነው?
ቅጠል እንደበላች ፍየል ምላስ አይዞር አትዝበል። ይሄ ድሪቶ
ምን እያልክ ነው?
እሱ ባለው ምን ነው
ጠጡ እንግዲህ
ልትናገረኝ ነው?
እና ምን ልትሆን ነው?
ምን አይነቱ
ቆይ የሌለው ሰው መናገር አይችልም። ቆይ አንተን ነው እኮ የምጠይቅህ። ከእኔ ጋር ነው የምታወራ አይደል?
በዚህ መጠጫ ነው ግቢ ብንወጣ
ማና አንተ
ተው እንዲያማድል ስማቸው።
እሱ ባለው የጠየቅኩህ እኮ እኔ ነኝ።
በቃ
እንደ ከብት ሳር ነው አራግፌ የምሰድህ።
ኧረ እዛ እንደርስም የጠየቅኩህ እኔ ነኝ።
አልወደድኩትም። አንተ እንደው
ይኸውልህ ካለህ ትሰጠኛለህ፣ ከሌለኝ የለኝም ነው የሚባል።
እኔ እኮ ያለ የለህም አልኩህ።
እንደገና ደግሞ እኔ ወንድም ነኝ አይደል? በአመት በዓል ቤት የተዘግቶ ከሚል ምን ችግር አለው የበግ መግዣ ብሰጠኝ?
እኔ በሩን አልሰጥም እኮ አልኩህ። ስለምንድን ነው የምናወራው?
ካልሰጠማ ተወው እንግዲህ።
አመት በዓል እኮ ገና ነው አይደል? ቀን አለ
ደርሷል እንጂ ምንድን ነው ገና ነው።
ካልሰጠው ታዲያ ምን ያስለፈልፋል ታዲያ?
ኧረ ገየ ሰውዬ አንተ ግን ሌላ ችግር አለብህ።
አንተ እሱ ባለው እንግዲህ
ነገም አታደርገኝም እንጂ
በል እንሂድ።
ቤቱን ቀይር ማለት ነው።
የምናወራው አለ። ቁጭ በል።
ምንድን ነው የምቀመጥ? ወይ አልቀመጥም ነኝ።
አንተ ቁጭ በል ቆይ።
አይቀመጥም። ምነው አንተ በሁለታችን መሀል ምነው
እያነዘርክብን ደግሞ እንቀመጥ እሱ በለው።
እንዴት ልብሽ አበጠ! እንዴት ይሄ ሽሮ ተክተካል። አይ
የእኔና እሱን ፍቅር ግን ታውቀዋለህ።
ኩራቱን ውሃ እስከሚገባው ነው አሉ።
ሂሳብ በኋላ እንሰጥሻለን። ምን ሆነሽ ነው ደግሞ አንቺ?
እስከ ዛሬ የነበረብን ብር ስጠኝ። ደካማ እናት አለችኝ። በግ ገዝቼ ነው
ምን ከዚህ በፊት የምናደርገው አይደለ? ኋላ ስመጣ እሰጥሻለሁ አልኩሽ እኮ። ወይ ነገ እሰጥሻለሁ።
የባል ፈልጋለሁ አሁን።
ሂሳብ
እና ታዲያ ይከፈላል እኮ ምን ችግር አለ?
ይከፈል ይከፈል።
በቃ እናምጣልሻለን።
ኧረ አይሆንም፣ አትወጡም ዛሬ ሲጀምር ሳትሰጡኝ።
እሰጥሻለሁ አሁን።
እኔን እያየችኝ ነው፣ ለእሷ አርጄ ነው።
ንጹህ እኔ እምቢ ብዬሽ አውቃለሁ?
ዋ ዱቤውን ስጠኝ። እስከ ዛሬ የጠጣሁበትን ያለብህን ስጠኝ።
ምን ያክል ብር ነው ያለብኝ?
1500 ብር መጨመሪያ ነው። 1500 ብር።
እኛ የጠጣንበት?
አዎ የሁለታችሁ።
መቼ መቼ?
እንዴት አድርገሽ ደምረሽ ነው እንደዚህ አይነት ሂሳብ
እስከ ዛሬ ዱቤ አይደል ነበር።
ይሄን ያክል እስከሚደርስ ሂሳብ መሆነሻል ማትነግሪኝ?
አህ ነገ እሰጥሻለሁ፣ ነገ እሰጥሻለሁ። ትመጣላችሁ፣ ጠጥታችሁ ተደጋግፋችሁ ነው የምትወጡ። ነገ ነው የምትለኝ፣ ነገ ነው የምትለኝ። ዛሬ ግን ባልደረሰ የምገዛበት ነው መጨመሪያ ነው ስጠኝ።
እንደገባው ገና ከመቅዳትሽ በፊት ይሄን ያክል አለብህ ብር ብለሽ አትነግሪኝም? ዛሬ ከየት ይመጣል?
እንዴት ነው ከየት ይመጣል ማለት?
ነገ ከነገ ወዲያ እፈልግልሻለሁ።
አይሆንም። ዋ ሳትሰጠኝ አትወጣም ዛሬ እንደውም።
ተይ ተይ ተይ።
ንጹህ ዛሬ አንቺ አይደለሽም
እኔ ነኝ። ዋ እንዴት እስከ ዛሬ የነበረብህን የማትሰጠኝ?
ንጹህ እኔ ንጹህ እኔ እከፍልሻለሁ።
እና ለእኛ ነው ጠርሙስ ያነሳሽው?
ተው ሲሳይ።
ገንዘብ የመሰለኝ እኮ ደፋ ቀና
ደንበኝነታችን ይሄ ነው እስከ ዛሬ።
ኧረ ንጹህ ይኸውልሽ
እኛ ሰው በሌለ ሰዓት አይደል እንደ መተነ
እየተጣመድህ እኮ አይደለም ደንበኝነቱ።
አንቺ ንጹህ ቁጭ አድርጊ።
አቤት።
እሱ እኔ እከፍልሻለሁ። ተይው በቃ ያለውን እኔ ሙሉ። ስንት ብር ነው ያለባቸው?
1500 ብር።
እኔ እከፍለዋለሁ። ችግር የለም። እኔ ይኸውልህ ሂሳቡ ሳይሆን የሚቆጨኝ ያንተ መክፈሌ ነው የሚቆጨኝ። የሲሳይስ ችግር የለውም። ያንተ ብቻ።
እና አሁን ልትከፍልልን ነው?
አንተ ሸለሊት ውጣ።
እንደው ያከፈልክልንስ ወይ ጨርሻት ልሂድ።
ይሄማ መቼም ስራችሁ ነው።
ምን አይነቱ አሳ ናት? ምን አሳ አሳ ነባሪ ነኝ።
በል እሱ በለው።
እናመሰግናለን።
ድርሽ እንዳትሉ እንደውም እዚች ቤት ከዚህ በኋላ።
ኧረ ተው በፈጠረ ከዚህ ልጅ ጋር ኧረ ተው ኧረ ተው ኧረ ተው ሲሳይ ኧረ ተው አፈር ኧረ ተው።
ምን ላድርግ? እሱ ምንድን ነው የምትለኝ?
ተው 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 ተመከር ተው።
ካለ ስጠኝ። አሁን አጨቅጭቅኝ።
ለመጠጫ
ኧረ አይደለም ለበግ መግዣ ነው ያልኩህ፣ መጠጫ አላልኩም።
ሂድ በል በቃ።
የጠላው ቢከፈልለት ደግሞ የበግ መግዣ ምን ምናምን ቢገዘግዛችሁ።
ስንት ነው ያለባቸው?
1500።
እ?
1500።
የእነሱ?
የእነሱ። እንደውም እኮ ይገርምሃል ከዚህ በፊት ሚስቱ ከፍላለች። እንደው ለሰው አታውሪ ተይው የቤቴ ጉድ እዚህ ይቅር ብላ ሚስቱ ከፍላልኛለች።
ጭራሽ ድረስ እየመጣች።
ዋ እንዲህ መሰለ የሚጠጡ 15 16 እኮ ነው። እንደውም ከአንዳንድ ጊዜ ቤት አዘግተው ሁሉ ይጠጣሉ።
ኧረ ገረ
እንደው በተለይ ይሄ ትንሹ ከእንስራ እንስራ ማገላበጥ ነው የሚመስለኝ እንጂ እንደው ከማንቆርቆሪያው የሚቀደው አይመስለኝም።
ይሄ
ይሄ እንደውም እንዲህ አንዳንድ ቀን እንደዚህ ሆኖ ይሄዳል አልኩህ። በቃ ሊፈስ ሆኖ አንደኛውን።
ወይ ጉድ ወይ ጉድ! በዛ አይነት ማን እኮ
ሰው ሽንት የለሽ ና እንኳን ብሎ ይወጣል።
ሯ ንጹህ እኔ እኮ በዛ አይነት ጠጣው ሳይሆን እንደው ዝም ያሸተትኩ ነው እኮ የሚባል።
ምን ቀምሰህ በእነሱ አይነት ይሄ እኮ ግድ ነው። እንደው አንዳንድ እኮ
ብርጭቆ ተፌጭ ወደ ፌጭ ነው ያልሽ፣ ተገንቦ ገንቦ ነው።
እንደው ተፌጭ ፌጭ ማገላበጥ እንጂ ተማንቆርቆሪያ የምቀዳ አይመስለኝ። በተለይ ይሄ ትንሹ።
አምስት እስቲ ንጹህ ያዩ ምን ወረት ነው እኮ እንደዚህ ምን አንቺም በቶሎ አምስት ነው አረሱ።
አንተም እግዚአብሔር ይስጥህ እንደው እከፍላለሁ ማለት። 1000።
1002፣ 1003፣ 1001 4፣ 1001 1001 5።
ተው በቃ።
አይ
የኪሰትውን ተው።
ምን አንቺ ሴት ታመጫለሽ? ያዢው እዛው ተይው ተይው ያዢው ተይው እስኪ ተይው።
መጨመሪያ ነው። አንተስ ለእኔ ብለህ አይደለ?
ቆይ ግን ያ ልጅ ተጎኗ እሱ ነው አይደል? ሁልጊዜ
ትንሹ እንደው ሰው እንዳይመስል እንደው በዚህ አቅሙ ይሄን ያክል መጠጥ ሰውም እኮ በልኩ ይጠጣል።
ሌላ ነገርስ የሚያወሩት አለ ሌላ
እስቲ ፈስ እንዲህ እንደው ኧረ ምንም የሚያወሩት ነገር የላቸውም። ስለ ትዳሩ ባሊዝ ኑሮ እንዲህ ብሮጥ ኑሮ እንዲህ ብሆን ኑሮ ነው በቃ።
ይሄንኛው አውቆ የሚያነጋግረው አውቆ ትዳር መያዙን እያስጠላለ ትዳር መጥፎ ነው ነው የሚል።
ይሄ የለም በቃ 17ኛው ሲገቡ 17 ብርጭቆ 16ቱ አልቆ 17ኛው ብርጭቆ ስቀዳላቸው ያችን ይዘው በቃ መመሰል ነው አልኩ። አፍ ዱዳ በየት ይናገሩ በቃ ልብስ መበተን ነው አልኩ።
ወይኔ ወንድሜ።
ሰው ለሚመስሉ እንዲህ ሲሆኑ።
ወይና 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 ይገለዋል ይሄ ልጅ ፍሬ እንዳይመስል ቁመቱ ማጠሩ እንዳታይ እድሜው ኧረ እድሜው ተሲሳይ ይበልጣል። ይሄ
እንዲህ አሁን ሆኖ እንዲህ እስቲፈስ ድረስ የሚጠጣ ማለት ነው። ሮ አንተ
አጣጥበኝ አጣጥበኝ ምን እኔማ ምን እንግዲህ የተዳለው ምን አደርጋለሁ እንግዲህ ወንድሜ ነው።
እሱ ባለው አንድ ሁለት እኮ ወጉ ነው ይባላል። ብርጭቆ አንድ ብርጭቆ።
እንዴት አለ ልጅ መሰለሽ እንግዲህ እኮ ጠዋት ስታዩ እኮ በግ ነው ምንም አያወራ እኮ ሲሳይ ግን ሲጠጣ ሚስቱንም ሰፈሩንም እንዳሰቃየ ነው። ከእንግዲህ እንዳትሰጪው ተይው፣ ከእንግዲህ እንዳትሰጪው አደራ።
ልጨምርህ አንድ ልድገምህ።
እሪ ብለሽ ጩኺ፣ እሪ ብለሽ ጩኺ።
ቤቴን ዘግቼ ነው የምጮህ።
ተባረኪ ብሩክ ሁኚ።
በል።
በይ ቻው።
ወይ ጉድ! 1500 ሰው እንዴት የ1500 ጠላ ይጠጣል? አንድ አቆልቋይ፣ ይህ እኮ አንድ አቆልቋይ የሚሆን እኮ ነው። እኔ እኮ የዓለም ወርቅስ እንዴት አድርጋ ነው የምትችለው? እንደው እናንተ የዓለም ወርቅ እኮ ባል አቅፋ ሳይሆን የምታድር አንድ ገንቦ አንድ ፌጭ አቅፋ እንደምታድር በለው። ወይ ጉድ ወይ ጉድ ወይ ጉድ ወይ ጉድ! አሁን ምንድን ነው የሚባል? የ1500 ብር ጠላ ጠጡ ቢባል ማን ያምናል? የአንድ አቆልቋይ እኮ ሰው የሚጠጣው
እንደው ቅር ብሎ ነበር። እኔ ልናንጠጣ ይሻል ያን የመሰለ ጠላ
ጠላው እሱ ነው እኮ አንተ።
ትናንት አይገርምም ግን ያን ያክል ጠጥተን እኮ እሷ ያን ያክል ብር ያለች ምንድን ነው?
ዋ ቆይ እንጂ እሷስ እሱን ስታይ እንዴት ዛሬ ክፈሉ አለች? እነሳ ሁልጊዜ ዝም ብላ ቀስ ብላ ነበር ስትሰጡኛላችሁ የምትለኝ።
1500 ብር ነው እኮ
1500፣ የ1500 ብር ግን አንተ ጠጥተህ
አንተ እኔ እናንተ ለመሆኑ ስንጠጣ ቁጥር ስፍሩን አውቀዋለሁ። እስከሚፈስ አይደል አንተ ስምጠጣ
ነገሩ እውነት ግን እስከዚህ ጥግ ድረስ አይምንጠጣ
እንኳን ከፈለውና እንድንጠጣው ነው።
ከፍሎት ነው።
እመቤት ይነሻ
ምን ሆነህ ነው ዛሬ ሲያመሽ?
ኧረ ገቢው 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 ሰቅሎታል። ወ የኔን በግማ እንደው ዳር ገበያ 6 6 ሺህ ብር እሸጣችኋለሁ።
ስድስት ስድስት?
የኔን በግ ኧረ በስመ አብ 6 6 ሺህ። እመቤት እመቤት፣ ይህ አራሙቻ ምንድን ነው? ይህን አራሙቻ ገዝቼው ነው በይ። እመቤት እመቤት፣ እሱን ፍንጃል ገዝቼው ነው በይ። እመቤት እመቤት፣ ይሄን ገንዳ ገዝቼው ነው በይ።
ሱቤ
ገዝቼው ነው በይ። ይሄን ገንዳ ወይኔ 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 እንደፈራሁት ወይኔ እንደፈራሁት።
ትሰብርብኛለህ።
እመቤት።
አንተ አምጣው።
የኔ መከራ የስኒውም ስኒም ባለ ጥልፍ መጣ። እኔ እኮ ኩታ ነበር ጥልፍ ማውቅ የስኒም ጥልፍ መጣ።
አሁን አንድ አይነት ቅጥለት ያላት ቀሚስ ነው ሁላም ማስቀድ።
እመቤት ገዝተሽው ነው?
እና እንግዲህ ያው እሙት እሱ ቤት።
እስቲ ሙት በይ። ገደልሽ። ምን እንዳልሞትኩ ምን እንዳልሞትኩ ነው።
ቤቱ ሙልት ሙልት ማለቱን እየው እስቲ ቤቱን አያምርም አሁን?
ኧረ ምንም የሚታይ ነገር የለም።
እንደው ከተማ የሄድኩ ጊዜ ታክስቴ ቤት አይቼው ነበር። ታዲያ እንደው ሳልገዛት ብዬ ዛሬ ገበያ ሳገኘው ግዝት ገንዳ ይኸው መስታወት
እና ገንዳ አስተበቆሎና አስታተር መሸጥ ተጀመረ።
የምን አተር ነው የምን በቆሎ?
ይሄ ምንድን ነው? መስታወቱ ጋር ያለው
ይሄ እኮ ፋሽኑ ነው ጅል።
አይ ፋሽን አይ ፋሽን
ይሄ እኮ ፋሽኑ ነው። ይኸው አይታይም እኮ አይታፈስም።
እና ደቋነውስ እመቤት ደቋነውስ ሽንኩርቱስ ዘይቱስ
መስታወት ነው። እሱ ሽንኩርት ሚስት የገዛሁትን ዕቃ ብታይ
ሽንኩርት ዘይት አቃጠልሽ። ከዚህ ሌላ ምን ያደርግልኛል? ባለኪስ ገንዳ ልብስ ላልከትበት
ሱብዬ ሱብዬ
ገዝቼው ነው እንዳትይ፣ ገዝቼው ነው እንዳትይ፣ ገዝቼው ነው እንዳትይ።
ቤት ነበረ።
ምንድን ነው ምንድን ነው
ምንድን ነው? ብርድ ልብስ።
እንዲህ አይነት ብርድ ልብስ
እና
ኧረ ተይው፣ ኧረ ተይው፣ ኧረ ተይው።
እስቲ
ይሄ ምን አለ ብርድ ልብሱ ምን ያደርግልኛል?
ይሄማ አረጀ። በአዲስ ዓመት አዲስ ነው የሚገዛ አልኩህ፣ እምቢ አልክ።
ምን ያደርግልኛል? ለእኔ ብርድ ልብስ የቤት የደቋናስ የሰጠሁሽ ገንዘብስ ምን ያደርጋል?
ቆይ ላሳይህማ። እሱ ቤት ተመልከት። ይሄ አሁን ላሚቱ ስትወልድ ወተት ማለቢያ
ቀሉስ ቀሉስ ቀል እያለ ይሄ ሁሉ ምን ያደርጋል?
እስቲ ተቅሉ ይሄዳል። ይኸው እንዲያውም የቅሉ ምትክ ብዬ እኔ ደግሞ ይኸውልህ የማይሰበር ነገር ደግሞ ምን ገዛሁበት እ የቅቤ ቅል የሚመስል ነገር በዚህ በውስጡ ደግሞ ጎማው እንትኑ እንዳይልብሽ አዋል አዋል እንዳያሰኝብሽ አለ ስትለኝ ይኸው በርበሬ ያደረኩበት።
በበርበሬ ነበር ማጠር። አንቺስ እንደው ዝም ብሎ በኮለላ ላይ ደፍቶ ነበር። አንቺ በቅንባሬ ደፍቶ ነበር። እንደው
ቆይ ላሳይህ ደግሞ እና
ደግሞ ሌላ ወይ ወይ ይሄን ዓመት በዓል እንዳልዋልኩት ነው ይችላል።
የዓለም ወርቅ ጠዋት ሄጄ በጎማ ነው እኔ ስማጠል ስላት እንስራው ነው ሸጋ ስትለኝ አያትል አያትል እንዴት ያለች እንስራ መሰለች።
ኦሮግ ይሄ ሁሉ ምን ያደርግልኛል?
ይችን
እኔ ዓመት በዓል የምውልበት ዕቃ የት አለ? ግዥበት ብዬ የሰጠሁሽ ዕቃ አለ።
እሱ ቤት ስታምርሙት እያት። ኧረ አንዲያ ደግሞ አለ። ቆይ ደግሞ ሌላ
ደግሞ ሌላ እናንተ ምን ቤት ልትለቂ ነው? የብቻሽን ልትኖሪ ነው?
አንተ ሲደክምህ ሲደክምህ መቀመጫ ትሆናለች ብዬ ጎማ መቀመጫ ደግሞ መጣልኝ።
ቀዳዳ ጎማ፣ ቀዳዳ ጎማ ምን ያደርግልኛል?
ያት እሱ ቢያ
ኧረ እሱ ነገርስ ሌላ ነው የሚመስለው።
ያት
ኧረ ግዲያ በሙሉም እንደው እንዴት አድርገሽ
እሙት አንተ ሲደክመህ ሲደክመህ ውጭ ላይ ቁጭ ትልባታለህ ብዬ ንግርም እኮ የላቸውም።
አደከምሽ። አደከምሽ አደከምሽ።
ያንተ ብዬ አንተ
እንደው እኛና እኛን የሚመስል ነገር ምንም ነገር የለውም።
አለው። ይኸው ይኸው እስኪ ደስ ሲል
አንቺ ክልኝ ነው የምልሽ ይሄን ነገር ክልኝ
ተወው እንግዲህ እሱ ብዬ
ክልኝ። እሺ ይሄን ሁሉ አሁን በቃ ምንም ክልኝ
ይቀመጥ እንጂ ሰው ሲመጣ ቢየው ደስ ሲለው
እንደው ቶሎ እንኳን ቢመጣ።
እኛ ደግሞ
ዋ እስካሁን ሆነ ነው ገና ቅድም የዘረጋሁት ቡናውን አይኔ ነው አይኔ
ቀርተሽ አትጠጭም? ምን አጠባበቀሽ? አትጠጭም ነበረ? ተቸኮልሽ?
አንተ እየዋልክ እያደርክ እየባሰህ መጣ።
ከቆየሁብሽ ቀርተሽ አንድ ስኒ መጠጣት ነው ያለም ወርቅ። አሁን ይኸው ደረስኩ። እንዲያው ግድ ብለሽ ጭቅጭቅ ትወዳለሽ።
ኧረ እኔስ አልጨቀጭቅህም፣ ምን እጨቀጭቅሃለሁ? ያደላቸውስ እናቴ በጉንደሮውን በየጥጉ ያስራሉ። አንተ
በቃ ዓመት በዓል ሲደርስ እኔ መጨቅጨቅ ነው። ከሌለ ከየት ይመጣል ያለም ወርቅ?
ደግሞ ተማን ተበድረህ ነው? አንድ ሰውዬ የማላውቀው ሰውዬ መጥቶ እባክሽ እባክሽ የበግ መግዣ ነው እህትሎ ነው ሲሳይ ብር አበድሬው ነበረ ብሩን ብዬ ነበረ እንዴት ነግሬው ነግሬው አለኝ።
ማን ነው እሱ?
ማን ነው? ምኑን አውቄው ነው ያቸው የማላውቅ እንደውም አዲስ ሰው ነው።
እና አንቺ ጋር መጥቶ ከሚናገር ለእኔ አይናገርም?
ምን አውቄ አላገኘ ብሎ ይሆናል። እንዴት በምዞርበት እሷ ይሃል
ራሱን አግኝቶኝ እንኳን ቢጠይቀኝ በዚህ በዓመት በዓል ምድር ለእኔም አጥቻለሁ እንኳን ለእሱ ልመልስለት።
እንዲሁ የእኔን ብር እየመሸለቅህ እየወሰድክ ደግሞ ተሰው ብር የምትበደር ምንድን ነው?
ምኑን ያክል ብር ሰጠሽ ነው ያለም ወርቅ? አሁን ምኑን ያክል ብር ሰጠሽ ነው?
ሁልጊዜ አይደለም መጠጫ መጠጫ እያልክ በዚህ ወጥቶ በዚህ ገብቶ
እኔ ሳገኝ እሰጥሻለሁ። ያንቺ
ማሳክምበት ትላለህ፣ ምን ትላለህ? ያልታመሙት
ይኸውልሽ አንቺ መቀነት የኔ ነው፣ የኔ ኪስ ላንቺ ነው።
ኧረ ተው ተመከር፣ እንዲሁ በዚህ በአዲሱ ዓመት እንዲሁ ቢሻልህ ተው ተመከር።
እንዬም ተመከር ብትይ አንቺም ተመከር። ምን አረኩኝ እኔ? ቆይ
ነገሩ አይታወቅም። ምን
የኔ መጠጣት ነው የሚታያችሁ አይደል?
አሁን ተሰው ገንዘብ ተበድረህ ተትም ብለህ አምጠህ ስጠው የሰው ገንዘብ።
ወይ ጉድ እመቤት! ቆይ እስኪ ይሁን፣ ይሄ ሁሉ ሲሆን ጥሩ ነው። ይሁን መቼም አንዴ ገዝተሽዋል። ግን የሰጠውሽ ብር ይሄን ሁሉ እንዴት ሊገዛልሽ ቻለ?
ሮግ ከዚያውማ እሳት እሳት ነዶ ተንቦግቡጎ እናቴ የሰጠኝ ብር ነው የሚበቃኝ።
አይ ያን እንዴት ምን ትየት አመጣሽ ገዛ? እኔ እኮ ግራ አጋባኝ። ይሄን ሁሉ
እግርህ እንደወጣ ቅድም አያታደለ ብቅ ማለት ምን ብሎ ኧረ ተናንተ የሆነች በግ ስጡልኝም ማለት ከዚያ ያቺ ጭራሮይትን እኮ ነው እሱ ብዬ ያቺ ድርቆሿን እሷን ውሰዳት አልኩት።
ምን ሆነሽ?
እንዴት ምን ሆነሽ ውሰዳት እና ይረዳት ብዬ ነው እንጂ ተፊቴ ትከላ ብዬ ኧረ አሁን 1800 ብር ብለው 200 ሞልቶ ሰጠኝ። 2000 ብር አልኩ።
አንድ በግ እመቤት፣ አንድ በግ፣ አንድ በግ 2000 ብር።
እንግዲህ ስንት ነው የሚሸጠው?
አራት እግር ያላት በግ በ2000 ብር።
ዋ 200 እንደውም እሱን የሰጠኝ 1800 ነው ያልኩት እኔ።
አንቺ ይኸውልሽ ድንጋይ ራስ፣ አንቺ ድፍን ሸክላ፣ እንዴት አንድ በግ 2000 ብር ትሸጫለሽ? በዚህ ባረበው ሁሉ እንዴት አንድ በግ 2000 ብር ትሸጫለሽ? እስከ መቼ ነው?
ሸጥ ነው የእጅ እኮ ናት እሱ።
ምን ያደርግልኛል ይሄ ሁሉ? ምን ይሰራልኛል? እኔ እንደ ቤቴ እንጂ እንደ ጎረቤት አልኖርም ብዬ ስንት ጊዜ ልንገርሽ?
እሱ እንደው አሁን እኔ ሌላ ምንም አላስቸግርም። እንደው ተዚህ በኋላ ግን ወይ ቅድም ያየኋት ጣሳ እሙት እሱ የብርጭቆ ኧረ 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 ቆይ አሁን ጆግ ነው የሚቀረኝ እንጂ የገዛሁት አለኝ። የሚገርምህ
ኧረ የት ልሂድልሽ? ኧረ የት ልሂድልሽ? ይሄን ለቅቄልሽ ልሂድ ቤቱን። ይሄን ዓመት በዓልማ እንዳላዋልሽኝ ምንድን ነው አሁን? ምንድን ነው ይሄ ሁሉ ይሄ ሁሉ ይሄ ሁሉ? እኔ ይሄ ሁሉ መግዛትሽን እኔ አልጠላሁትም፣ ግን 2000 ብር እንዴት አንድ በግ 2000 ብር አንቺ
እሱ እነንጌ ሲመጡ የሚጠጡበት የድሮውን ብርጭቆ አግኝቼው እኮ ነው።
ይሄ ሁሉ ብርጭቆ ምን ያደርግልኛል? ዋንጫ አለ አይደል? ነው ጣላ ቤት ልትከፍች ነው?
የምን ዋንጫ ነው ደግሞ?
ጣላ ቤት ልትከፍች ነው ወይ?
እቺ ቆይ
ይሄስ ገበጣ አለ አይደል? ምን ያደርጋል?
አለ እኮ ይሄ ምን ጎማ ምንድን ነው?
እሱ ቤት ሲበዛብህ ጊዜ ተዘባረቀብህ እኮ የቆየው ነው።
እንደው ሃይምሮሽ እንደዚህ ሳፈግ እንደው ድፍና አለ።
ድፍት ያድርግህ። ራ አትምታኝ አንተ። ልቅንስ አሁን ጆግ አለች መስታወት የመሰለች ጆግ አለች፣ እሷን ትገዛልኛለህ አልኩህ። ግን አሁን ይኸውልህ ይህንን አበቃቅቼ አበቃቅቼ ይህን ገዝቻለሁ። ቤቱ ሞላ።
በዚህ በዓመት በዓል ምድር አልኩሽ እኮ ለእኔም አጥቻለሁ እንኳን ለእሱ ልመልስለት።
እና እኛም እንዲህ በባዶ ቤት ተደፍተን እንዋል አይደል?
ከየት ላምጣ ያለሞት ቢኖረኝ እኮ ባንቺ የሚጨክን አንጀት የለኝም።
ትጠጣለህ፣ መሄድ መንጓለል እንዲሁ ግን አይምሮ
ምኑን ልስራው? ትናንትም እኮ ነገርኩሽ። ምኑን ልስራው? ዋ እኔ እኮ ቡናስ በቀዳሽ ቁጥር ጭቅጭቅ ሆነ። መጥቼ ቤት በተቀመጥኩ ቁጥር ጭቅጭቅ ሆነ።
ኧረ እንደፈለገ ይህችን ዓመት ባለ ትለዋላት እንጂ እኔ ታንተ ጋራ በእንደዚህ ያህል ሁኔታ የምቀጥልበት ጉዳይ የለኝም።
ይሄ ምን ብር ነው እሱ ሁሉ ብር?
እንካና ባለ ቀለማሚትን እንስት ያለችትን በግ ገዝተህ ና እንካ።
ይሄ ሁሉ ብር ከየት አምጥተሽ ነው? ብር የለኝም ስትይ ስትጨቀጭቅኝ አይደል ነበር?
ምንድን ነው የምጨቀጭቀህ?
አሁን ደስ ነው ያለኝ።
ምን አንቺን ደስ አለሽ? ግን ሆኖ ሆኖ አሁን የቤቱ ተገዛ ወይ ግዥበት ብዬ የሰጠውሽስ ገንዘብ የት አለ?
ምኑ?
የገዛ ሽንኩርቱ፣ ዘይቱ፣ ነጭ ሽንኩርቱ፣ ዝቃቅቤው ምን ያላልሽው ነገር አለ? የት አለ እሱ?
እየነገርኩት ነግሬ የለ ጨምሬ ነው። እንዲያውም በጊቱን ሽጬ እኮ ይህንን ሁላ ዕቃ የገዛሁት።
በበጊት ላይ ደግሞ ሌላ ምን ሁሉን ያጠፋሽው?
ኧረ እንግዲህ የለም የብቻ ነው የሚበቃኝ። አንድ ነገር አልገዛሁም፣ ግን ዕቃዬን ገዛዝቼ።
እናንተ እመቤታው ምን ላድርግሽ? ምን ላድርግሽ? አይደለም ምን ላድርግሽ? ዝም ብለሽ ቦታ ምረጭና ይሄንን በላይ በይ እንጂ ማለት ነው። ደግሞስ ይሄን ዓመት ባለ እስር ቤት ልዋለው። ምን አይነት ፍጡር ነሽ ግን?
አንተ እኔን ልትመታኝ ነው?
ምን አይነት እንደው አንቺ
እንደው አሁን እሱ እንደው አሁን ብሩ ቆርቆሮ ነው እንጂ እንዲህ መሆኑ ቤቱ አሁን እንደው ደስ አላለም።
ምንም ደስ አላለም።
እንደው ደስ አላለም።
ምንም የሚታይ ነገር የለም። ገንዳ ከልተሽ ገንዳ ያመጣሽ ምንድን ነው ይሄ?
በላይ ታንሽ በላይ ነው።
በዋንጫ እያለ ብርጭቆ ነው ያለ ብርድ ልብስ እያለ ሌላ
ይኸውልህ እኮ ባለ ቁልፍ ነው አንተ። ይኸው
እኔ እኮ ቤቴ ሳይሆን ሌላ ቤት መኖር ነው እኮ የሚመስለኝ።
እንግዲህ አጨቅጭቀኝ አመት ባሉን ሰላም ሆነን እንዋል ነው ያልኩኝ። ይልቅንስ ወንድምህን እንደምንም አድርገህ አስመጣው። ከዚያ እዚህ አብሮን ይዋል ደስተኛው ነው።
ወይኔ እሱ ባለ፣ ወይኔ እሱ ባለ ደፍተሽ ደፍተሽ አሁን ገንዳ ይበላል፣ ስኒ ይበላል።
ሳሰብርብኝ አንስቼ ልውሰዳት። በጉን መቼ ነው የምትገዛው? እንደገና ደግሞ የሽንኩርቱም የምኑም ወጪ ፈልጋለሁ።
እንግዲህ ተይው።
በጉ ዶሮው ምኑ ስትይ የነበረ ይሄን ሁሉ ብር ይዘሽ ነው ወይኔ የምትጠይቂኝ?
እንደገና ሽቅብ ደግሞ ወደ እኔ እንትን ትላለህ። ይሄ እኮ አንተ በግ መግዛት የነበረብህ አንተ ነህ። ደግሞ አሁን ብር ለምን ሰጠሽ ነው? እንዴት ነው?
እኔስ አንቺ ልጅ እንደ ትዳር ማልያሽው መሰለኝ የምትደብቂ ለምንድን ነው ነው? እኔ
ለምንድን ነው በላቤ እኮ ነው ጧፍ እንደ ብዬ ያጠራቀምኩትን የምሰጥህ የሰጠው የምደብቅህ ምንድን ነው? እንዴት ስራ እኮ እሰራለሁ።
እና በግ ይዤ ልምጣ።
ኧረ እና ጥፍተው ትመጣ።
ኧረ ይዤ እመጣለሁ። ደስ ያለኝን
እናንተ
ገበያ ካላመለጠሽ አብረን እንሂድ።
ኧረ እኔ አልሄድም።
እያለሽ እኔ እንድጨናነቅ ለምንድን ነው የምታደርጊ?
ምንድን ነው እያለሽ? እኔማ የሚገባኝን የቤቴን እኮ
አንድ እፉኝ ብር ሰጠሽ፣ እፉኝ ሙሉ ብር ይዘሽ እንዴት እኔን ታጨናንቂኛለሽ?
ቁርጥ ሲሆን እንዴት ተሰው አንሰልን ውል ሆነ። ምን ላድርግ? እኔማ የወረት ብዬ ያጠራቀምኳት ገንዘብ ነበረች ሰጠው። አሁን ነገ ማልደህ ገስግሰህ ተነስተህ ሸጋይትን ባለቀለማሚትን በግ እንድትገዛ።
እኔ ሌላ ምን በግ አስገዘኝ አንቺ እያለሽ በጊት።
አሁን እንግዲህ መጨቃጨቁ ምንም አያደርግም።
ምን ያደርጋል?
በሰላም
ከአንቺ ጋር ብጨቃጨቅ ፀጉር የመሸበት እንጂ ሌላ የማተርፈው ነገር የለም።
አሁን እሱ
አንቺ ካልሻት አንድ ጉል አትጉል። እኔ ዝም ብዬ መንጨርጨር፣ ዝም ብዬ መንጠቅጠቅ መንጠቅጠቅ። ለአንቺ እኔ እንደው መናገርና ማውራት ለአንቺ ሙዚቃ ነው እኮ የሆነሽ። ምንም እንደው ምንም
አይደለም። የት መሱ የወርቀ ወርቅ።
አረ በብልጭልጭ ነገር አትታያለ። ምን ያደርግልናል ይሄ? አሁን ይሄ ምንድናት? ምንድናት? በዚህ ጠጥተሽ ምንድን ነው አሁን ይሄ ምንድን ነው? እንደው እኛን ይመስላል ይሄ ስኒ አሁን ምኑ ነው አሁን?
ይመስል እኛን የሚመስል ስኒ አለ እንዴት?
አለ እኮ። ኧረ አለ ስኒ፣ ኧረ አለ ስኒ።
አሁን
አንዱን ስጠጪው እንደ ሶስት ነው ልብ የሚያረስ ስኒ እኮ አለ።
እሱ ቤት ጭቅጭቁ ይቅር ቶ
ምን አማራጭ አለኝ
እኮ አምጣት፣ እሷን አምጣት።
እቃውስ ተገዛ በዚህ ሁሉ የምትሞይው ካለ እንጂ ደግሞ ሌላው እኮ እቃው ተገዝቶ ደግሞ በዚህ የሚሞላው ነገር ነው።
ግድ የለም ይሞላል። አንድ ቀን እንትን ነገ
ሸጋይትን
የምትወጃትን በግ ነው ላት ያላትን ይዣት የምመጣ።
ግን እንዲሁ ያንተ ነገር እስከ መቼ እንደሆነ እንጃ።
አሁን ብር ሰጠሽኝ ደግሞ እንደገና መልሰሽ አታጣውሪ።
ይቆርቁር እንዲሁ ሁልጊዜ ተሴት እጅ እየተቀበልክ በግ መግዛት አይመርህም? በአመት በአመት
እኔ ሲኖረኝ እሰጥሻለሁ ያለምወርቅ።
የወንዱም የሴቱም ነገር ወጪ እንደው ምንም አልገባ አይል አንተን ነው። ሁልጊዜ ተኔ ጥበቃ፣ ሁልጊዜ ተኔ አላሳዝነም። በዚያ ፀሐይ በዚያ ብርድ ተጎልቼ
አንዳንድ የስራ ስሰራ እኔ አልሰጥሽም ብር ሲኖረኝ።
እኔ ታንተ ገንዘብ አይቼ እንዲህ ተፈጠርኩ እዚህ ቤት ተገባሁ ታንተ እኔ ምንም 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 እስከ ዛሬ በእኔ ትግል ነው።
እንደው ምንም አድርጌ አላውቅም እዚህ ቤት። ነገሩ የማደርገው እኔ
እኔ ግን ይብላኝልህ ነገ እንደው ትቼ ስሄድ ምን እንደሚወጣ እዚያ መከረኛ እናት አሉ።
ኧረ ጭራሽም ደግሞ ትተሽ ልትሄጂ ትመክሪያለሽ።
ኧረ የለም እንግዲያስ
አልጣፈጠሽም ይሄ ትዳር።
የሽንኩርቱን የዝቃቅቤውን የነጭ ሽንኩርቱን የዘይት አርገህ እንደገና ደግሞ የዚች ብርጭቆይቱ ተመሳሳይ መስታወት አለች ጆግ የእሷን አርገህ አስልተህ ስጠኝ።
እሺ፣ ምን አማራጭ አለኝ? ምን አማራጭ አለኝ? ምንስ ሌላ ነገር አለኝ? እሰጥሻለሁ። የት
እንዲህ ስትሆን እኮ ነው ደስ የሚለኝ። እሞት
እኔ በልክሽ ኑሪ እንጂ እኮ አልሰጥም እኮ አላልኩሽ። በአግባቡ
ብር ማውጣቱ እኮ እንዲያው ጭንቅ ብሎ ነው እንጂ ደስ ብሎ አለቃው ሁሌ
እኔን እንደው አንቺን እኔ እኮ ይሄ ሁሉ የሚያስደስተኝ ገንዳ እነ ከሌ ቤት ተገዝቷል ብለሽ ስትገዢ ነው የምናደድ። ወይ አንቺ አልጀመርሽ በራስሽ የምትፈልጊው ራስሽ የምትወጂውን ግዢ ነው ያልኩሽ። ሰው ከሌ ቤት አለ ከሌ ቤት የሚል ነገር እኔ አልወድም።
ታላየኸው እንዴት አድርገህ ትገዛዋለህ? እናንተ ስትወድ ነው እኮ የምትገዛው።
ገንዳው ገንዘቡ እንጂ አልጠላሁትም። እኔውም ጥሩ ነው። ብርድ ልብሱ አቤት ብርድ ልብስ መቼም ገንዘብ ወጥቶበት አይደል?
እስቲ ከለሩ ሁላ ሸጋ ነው። አይ
ብርድ ልብሱ አይደለም የታየኝ፣ ግልገል በጌ ናት የታየች።
ያችን ጨርጫሳ ደግሞ በግ ብላት።
እስቲ እንደ ሴቶችማ ፈትለሽ ጋቢ ተደራርበሽ ነው ትገኝ። ስንት ነው የገዛሽ?
ስንት ነበር የገዛሁት? አንተ ነበር የገዛሁት።
አንቺ አንቺ ሩቅ ናፋቂ ነገር ነሽ ግን አንቺ ምን ግን ምን ይሄን ኮሸኮሽ አሁን እንዴት አድርጎ ነው አሁን?
እንትኑን አትልቹ ለወርቃ ወርቅ አላት። አሁን እንግዲህ ተመሳሳይ ሊሆን ነው ሁሉም። ይቺ ወርቃ ወርቅ አላት። አሁን ደግሞ ቀሚሴን ሳሰራው ይቺ ቀጭን ጥልፏ ወርቃ ወርቅ
ተጨናነቅ፣ አንተም ተጨናንቀ እኔንም እኮ አጨናነቅከኝ እኮ።
ስማቸው ለምን አልጨናነቅም? ከመቀነቷ ፈታ ነው እኮ የሰጠችኝ። ደስ ያለን ግልገል ይዘና እያለ
አሁንም ደግሞ ሌላ ደግሞ አውታ ደግሞ ይኖራታል። እንዲሁም በቃ
ከየት አምጥታ ነው የሚኖራት? ይኖራታል ይለኛል። እኔ ይኸውልህ ስማቸው የዓለም ወርቅን ፊትና የዓለም ወርቅን ግንባር ማየት አልፈልግም።
ከመቀነቷ ከመቀነቷ ፈታ ሰታ ከሆነ አሁን ደግሞ ከሙዶ አውታ ደግሞ ትሰጣለች ደግሞ በቃ ምንድን ነው አንተ የዚህ
አንተ ነው እኮ ገዝተን እንግባ እያልኩ እምቢ ብለህ ሁለት ሁለት እንበል ብለህ እዚህ ያደረስከኝ።
በቃ እንግዲህ አልን አይደለ? በቃ ጠፍቷል አይደለ? ስለዚህ አንተ አሁን ዝም ብለህ ቀጥታን አንድና እናናግራታለን።
ምን ብዬ ነው የማናግራት? ፊቷን ግንባሯን ማየት አልፈልግም ነው እኮ
እኔ አናግራታለሁ። በቃ እኔ ምርጥ የሆነ በቃ አንደበት አለኝ። በቃ እሷንን አናግራታለሁ። በቃ አንተ ዋናው አንተ ግን እንደዚህ
ዛሬ የዓለም ወርቅን ፊቷንም ግንባሯንም እንደው ራሱ እቤት መግባት ማለት
ይኸውልህ አሁን ለእኔ እንደዚህ እንደምትለኝ ማለት ነው። እዚህ እንዲህ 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 እንዳትል ዝም ብለህ አንተ ዝም አንገትህን ደፍተህ በል። ከዛም በኋላ እኔ የዓለም ወርቅ እንደዚህ ነው እንደዚህ ሆኖ ነብነ ምናምን ብዬ እነግራታለሁ። ምን ትላለች? ከዛ ውጭ
እመቤት።
አቤት።
ደህና ዋላችሁ ወይ?
እግዚአብሔር ይመስገን።
ደህናሽን ዋልሽ?
ደህና እግዚአብሔር። ኧረ
ደህናሽን ዋልሽ? ደህናችሁን ዋላችሁ?
እንዴት ዋላችሁ?
እንዴት ዋላችሁ?
እግዚአብሔር ይመስገን። ይግቡ።
ደህናሽን ዋልሽ?
ደህና ነኝ እግዚአብሔር ይመስገን።
ተይው እኔስ ቆይማ የነገውን እገባለሁ። ቆይ የነገውን ንሽማ እንዳታስጠብቁኝ እንደው በጠዋት እንድትመጡ
እና እኔ እንጂ ተቀመጪ፣ ቡና ላፍላልሽ።
እኮ አንቺ
ይኸውልሽ ቤቱን እኔ አስተዳደር እዚች ጨርሻለሁ።
ይሄ ቤቱም አንጠባርቆ የለ አንቺ
ቁጭ ቁጭ በይ።
ኧረ እመቤት
ሸጋ ሆኗል አይደል?
ጎበዟ
ሸጋ ሸጋ ሁላ ገንዳ ገዛዝቼ አልኩሽ ዓመት በዓሉን ሁላ ዕቃዬን ሁላ ሞላልቼ አሁን ሸጋውን እየተቀምጫለሁ። አሁን እንግዲህ
ተምኑ እንደው ይሄን ያሟላሽው እንዲህ አድርግሽ።
ኧረ እንተይኝ እድሜ ለእሱ ቤት እናቴ እሱን የሰጠኝ እዩ እስቲ እዩ እስቲ ትያልማት እዩ እስቲ
ባልና ሚስትማ እንደናንተ ነው። ኧረ አንቺ ግን ደግሞ ጥለት አለው ይሄስ ኧረ
ጥለት ያለው እኔስ ጨራርሻለሁ። ዓመት በዓል
አዲስን አውደ ዓመት ያወቃት ሮ ሮ ምንድን ነው ደግሞ ይሄ?
ቡና ላፍላልሽ። እሱ አበባ ነው እንጂ የጠረጴዛ ነው አሉ።
እንደ ከተማዋ ኧረ ወይ ጉድ!
ቆይ
ቡና እንጠጣ ብለሽ ነው ጉመቤት።
ኧረ እንዴት
እና ደግሞ ወደዚያ ልናገር ልሄድ አይደለ?
ኧረ ግድ የለም። አይ ቆይ አሁን ይደርሳ የለ እንዴት ነው ቤቱ ሞላላ?
ደግሞ የእኔ ቤትማ ምን ይሆን ብለሽ ነው? ሮ
በዓመት በዓሉ ምድር ሲሞላላ ነው ሸጋ እንጨት
ወይ ጉድ! እንዲህ እኔ ድሮን ብቸሬውንማ አግኝታችሁታል። አካሌ ሮ ሮ ጎበዛዝች፣ እሱም ሸጋ ነው ለቤቱ። እንዲህ እኔ ልጅ ነው እንጂ እንዲያው ሁለመናው አይሞላለት። ወይ ጉድ! አንቺም ጎበዝ ነሽ።
አንቺም ጎበዝ ነሽ። ሸጋ ባል ሰጦሻል እናቴ።
እናቴ ሆነ
እንዳልሽ እንዳልሽ የሚል ባል ሰጦሽ እንዲያው ወይ
መቼስ ተፊቱ አላሞጋግሰውም እትዬ አልማዝ ተፊቱ አላሞጋግሰውም። ይጠግብብኛል።
ቢሞጋገስስ ምን ያንሰዋል? አንቺ እሱ ቢሆን የመሰለ ባል ዋ እንዲሁ ምን አንሶት አመት ባሉ ጎሎበት ነው እንዲሁ ሌላውስ እንዲሁ ጎሎበት ነው እንዲሁ ስትወጪ ደምቀሽ እንዲሁ የፈለግሽውን አድርገሽ ሮ ሮ እንዲሁ የገንዳው ራሱ አደራሽ እዚህ ነው እኛ ጋር ነው ያገዛሽ ነው።
እውነት ነው። እሱማ እውነት ነው። እንዲያው እትዬ አልማዝ እንዲያው የገንዳው ነገር
እንደው ተምን ሆኖ ግን እንዲሁ ነው የተገኘ አደራሽ?
ከከተማ ወጥቼ ነው እንጂ ገበያ ገበያ ስወጣ ሳገኘው እንዲያው ደስ አለኝ አልኩሽ።
ሮ ሮ ሮ ሮ ወይ ጉዳት!
ይዤው መጣሁ።
ይሄንንስ እንዲሁ ለእኔም እንዲሁ ለደካሜት ባገኘኋት እንዲሁ ሮ
ወደድሽው?
አቤት። ዋ ምንድን ነው ደግሞ ጥሪው? አትገቡም?
ያለም ጉድ ሆንኩልሽ እኮ።
ያለምወርቅ ጉድ ሆነ፣ ጉድ ሆነ ዛሬ። እኔም እሱም ጉድ ሆነ፣ ጉድ ሆነ ዛሬ፣ ጉድ ሆነ፣ ጉድ ሆነ ዛሬ።
ገጠማችሁ? አንተ ገጠማችሁ?
ኧረ መግጠም ይሻል ነበር። ጉድ ሆነ።
ምን ነው አንተ?
ሳናስበው ጉድ ሆነ፣ ሳናስበው ሳናስበው።
ወይኔ ባሌ፣ ወይኔ ምን ነው?
ሳናስበው ጉድ ሆነ። ከኋላ መተው መተው
መጣው ምን ወጓችሁ? ወጓችሁ ወጓችሁ ይሆን?
ኧረ አልወጉንም። መዋጋት ይሻል ነበረ።
እንግዲያ
አድብተው አድብተው ነው እኮ የተጫወቱብን።
መቱት መቱት መቱት።
ኧረ አልመቱትም። ዱላ ይሻል ነበር። እንደ ወንድ እኮ ፊት ለፊት መግጠም እኮ ጥሩ ነበረ።
እንግዲህ ምንድን ነው ስማቸው? ኧረ ንገረኝ።
ጉድ ሆነናል።
ኧረ ጨነቀኝ፣ ኧረ ጨነቀኝ። እኔስ አላመንኳችሁም።
ልንገራት ትነግራት አንተ።
ንገራት እንጂ ንገራት።
ያለም ወርቅ የሰጠሽው ለበግ መግዣ ብለሽ ለባህል መዋያ ብር ሰተሽው
መግዣ ምን ብር ምን
ወሰዱብን ሌቦች።
ወሰዱብን ወሰዱብን አንተ አንተ እውነቱን ነው እውነቱን ነው ወይ?
ወሰዱብን። አውጥተው
ንገረኝ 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 ንገረኝ። አንተ ነህ በሌሊቱ እየመጣህ እየመጣህ እየቀሰቀስክ ገንዘቤን ገንዘቤን ገንዘቤን።
ይኸውልሽ ሳናያቸው እኮ ነው ያወጡብን፣ አውጥተውብን።
ዝም በለኝ።
ያለም ወርቅ ምን ነው?
ወይኔ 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 ገንዘቤ።
እንዲያው ብርጭቆን ሁሉ እንዲህ አድርጎ እንዲያው እሱም ቢሰጠው እንዲያው አያልቅበት።
እኔ እትዬ አልማዝ እንዲያው ጎበዝ ነህ ጎበዝ ሆኖ ጎበዝ አልለውም ብዬ ነው።
እሱ
ጎበዝ ነህ ታልኩትማ ይጠግባል። ኧረ
እሱ አይጠግብም እናቴ፣ ለቤቱ ያወቀ ሰው ነው የያዘው ሁሉ የሚበረክትለት።
የለም። አላሞጋግሰውም።
ሮ
ራ ራ እንዴት
እንዴት እስቲ ሸገር ልጅ
ለዚህማ የቤቶች ምን አሉ ምን
እንዴት ነሽ?
ደህና ነው።
ደህና ነሽ ወይ?
ጎበዝ ሸጋ ግልግል ገዝተሃል።
እንዴት ነሽ? ሸጋ ነሽ?
ኧረ አንቺ ደግሞ
ችናት ሸጋ እንዴት ቤት ያሉት ምን አሉ ተዚህማ
አሁን ምን አለ ይሄ?
ደግሞ ጎምለል ጎምለል ያለ ነው ይዞ የሚመጣ ብዬ ስጠብቅ አሁን ይቺ ምን ይቱ ነው የሚያምር?
ምን የአንድ ቀን ለደም አይደል የሚፈልግ ምን
ተጋጣሉ በግ ከዚህ ልረዳ አልኳት አይቻልም አለችኝ።
ያለ ነው እንጂ የሚሆን።
እሺ ደስ ይበላት ብዬ ከውጭ ገዛሁ። ደግሞ አሁን
ሲጀመር እንዲሁ እናንተ ቤት እያላችሁ እንዲሁ በግ መግዛታችሁ እንዲሁም እንዲሁ
እሺ አለችኝ። እሺ አለችኝ።
ምን እኔ ደግሞ አንድ በግ ይዞ ይመጣል ብዬ መጠበቄ
ሸጋ ናት።
ምንድን ላድርግ? እኔ ግራ ገባኝ እኮ።
ሸጋ ናት።
ምን ባረግ ነው?
እኔ ማታየውማ እግሩን እጥፍ ያድርግ ምሳ ቁርስ ነው የሚባል ባልተቤት ተውጭ ሲገባ አንቺ
አሁን ይቺ በግ እስኪ ነይ እስኪ አንሺው እስኪ ፍሬ እንኳን አይተሻታል?
እኔማ ጊዮን ግን የቤቶች ይሻላሉ ክብደታቸው ሁላ እንዴት ምን ይቺ ባዶ የለች አሁን ይቺ ምን ሆናት እንትን የምትል
ታየው ነይ ነይማ ግቢ አሁን።
ምን አንድ ደግምልሻለሁ ከፈለግሽ።
ኧረ ምን ያደርጋል እሱ ቤት
ልጅ አሁን ይቺ በግ እስኪ ጥንቅሽ እስኪ ጥንቅሽ የሆነች በግ
እንዲሁም ሸጋ ናት አንቺ።
በቁመት ነው እንዴ የምታሚ አንቺ?
እንዲያው
ኑማ ኑማ ኑ ቁጭ በሉ። እኔስ እንዲሁ
ቁጭ በይ እስኪ እንዬ።
እኔ እኮ እሱ አሁን የመጣው እንዲሁ የጠዋቱን እንዳታስጠብቁኝ ብዬ ልላችሁ ልነገራችሁ የምልከው ጉብል ሳጣ ጊዜ ደግሞ ቡና ጠጭ ብላ አስቀምጣኝ እዚህ ቡና ልጠጣ ስቀመጥ ደግሞ አንተ መጣ። ጎበዝ እንዲሁ ቤቱ ሁሉ እንዲህ አሸብርቆ እኔስ እንዲሁ ገርሞኛል። አደራ
ምን እንግዲህ እሷ ትልሽ እንግዲህ አባስ መሰለችው
ያልቅባት እንዲሁ ሁለመናው የያዘችው ሁሉ መበርከት
እንጂ ወጪው ነው እንጂ ወጪው ነው እንጂ እቃውስ ደህና ነው። እቃው
ወጪውማ ታል ወጪ ይሆን ብለህ ነው እንዲሁ ንስ የገንደው ነው ደግሞ
እንጂ ስኒ ጥልፍ ለብሶ ጥልፍ ለብሶ
እንዲያው ገንደው ሌላ ጥበብ ስሚው ጥበብ። ወይኔ ገንዘቤ፣ ወይኔ ገንዘቤ! አንተ እንዲሁ ምን አልኩህ? አላሳዝንህም? እግዚኦ እግዚኦ እግዚኦ! እናትህ ጠጣበት፣ እናትህ ጠጣበት። ሲሳይ አይናችሁ እንዲህ መስሎ መስሎ በሌሊት ወዳችሁ በዚያ ሁሉ ብር ጠጣችሁበት።
ሞት ነህ እንጂ ያለሞት ሞት ሞት ነህ።
ወይ አይናችሁ ወይ አይናችሁ ወይ አይናችሁ።
ይኸውልሽ በቃ በግ በግ ደመቅ እስከሚል ወረር ሲያደርገው
ወሰዱት። በኋላ መጥተው ወሰዱት ወሰዱት።
አንተ ዝም በል እንዲሁ አናትህን ውሃ እንዳላረግህ።
እና ምን እናድርግ?
አንተ ያንን ገንዘብ እንዴት አድርጌ እንዳመጣሁት እንዲሁ ታውቀዋለህ።
ይኸውልሽ ደግሞ ይኸውልሽ በገበያ ፀሐይ ወረር ሲያደርገው ነው የሚቀንስ። እስከዛ ድረስ ሁለት ሁለት እንበል ብለን ገባን ጠላ ቤት።
አለማፈር ዛሬም ዛሬም እንዴት ሆኜ?
ከዛ እዛውን በግ ገበያም ሳንሄድም የትም ሳንሄድ ያ ብር ስንጠጣበት አለቀብኝ።
እንዴት ሆኜ እንዲሁ እንዴት ሆኜ መቀነቴ እንዴት አድርጌ ፈትቼ እንደሰጠው አላየኸኝም? እንዴት አድርጌ ጎንበስ ቀና ብዬ በብርድ
መናገሩ ይሻላል ብለህ ነው የምትነግራት?
አንተ እንዲያው ያ እሱ ባለው እኮ ነው ቤቱ ወንድሜ ተዘግቶ ተሚውል እንቺ ያለም ወርቅ እሱንም እንዳትነግሪው እንዳይከፈው እንዲሁ ሹልክ አድርገሽ ስጪውና በግ ገዝቶ ደም አፍስሳችሁ ዋሉ በግ ገዝታችሁ እንደሌላው አመት ባሉን ብሎ ሰጠኝ።
እሱ ባለው
ወስደህ ተጠጣበት።
እሱ ባለው ነው።
እሱ ባለው ምንድን ነው? ምን ሌላ እሱ ባለው ምን ታውቃለህ?
ዋ እሱ ባለው ምን ትሄድ?
አንተ ደግሞ ዝም በል እንዲሁ አንተ አታነጋግረኝ።
ቆይ ያለም ወርቅ ቆይ ይኸውልህ እሱ ስጠኝ ሲለው እምቢ ብሎ አይደል የነበረ ለአንቺ እንዴት መጥቶ የሚሰጥሽ?
ቆይ እንጂ እሱ ባለው የት አግኝቶ ነው የሰጠሽ?
ሰካራሞች ምንድን ነው የት አግኝቶ? እንዴት ጓደኛህ ነው ወንድምህ ማለት ነው።
የት አግኝቶ የሰጠሽ?
በቃ እኔ በግ ገዝቼ እሱ ብቻውን አይውልም ሳያርድ አይውልም ብሎ ሰጠኝ።
የት መጥቶ ነው የሰጠሽ?
እቤት መጥቶ እቤት ደጅ መጥቶ ሰጠኝ።
ጭራሽ ቤት ድረስ መጥቶ ነው። እኔ ብጠይቀው መሸታ ቤት የበግ መግዣ ወንድም ነኝ ስጠኝ ቤት የተዘግቶ ሲውል ስለው እምቢ ብሎ ለአንቺ መጥቶ የሰጠሽ ምን ጉዳይ አለሽ ንገሪኝ።
ለካ
ምንም ጉዳይ የለኝም።
እንዴት እሱ ባለው ይሰጥሻል ብር?
ለአንተ ብሎ ነው አዝኖልህ ነው።
ለእኔ ብሎ አይደለም። ትናንትናም ማታም እኮ ነግረሽኛል እ ባል ይለፍ እንጂ ከአንተ ጋር አልቀመጥም።
ደግሞ በአንተ ተብሶ ሌላ
ባል ብዬ አንተም ይዤ መቀመጤ ራሱ ነውር ነው ምናምን ብለሽ ስትዝችብኝ ነበር።
እና
ስለዚህ ምን አስበሽ ነው
ነገር እያዞርክ ነገር ልታዞር ነው?
እንዴት ይሰጥሻል ብር እሱ ባለው እዚህ ድረስ መጥቶ?
ለአንተ ብሎ ነው ወንድሜ ብቻውን እኔ አርጌ
ለእኔማ ይኸውልሽ ጠፍር ግንብ ስተምል ለምኜዋለሁ። ተዘግቶ ቤት እንዳይውል ስጠኝ ብዬዋለሁ ነው እኮ የምልሽ።
እና መጠጭ ሰካራም መሆንህን አውቆ ነው።
ነግሮታል እኮ እዛ ቁጭ ብለን።
አንተ ዝም በል ሰካራም መሆናችሁ።
አትደብቂኝ። ከእሱ ባለው ጋር ምን ነገር አለሽ?
ምንም ነገር የለኝም። እሱ እናቴ
እኔ የማላውቀውም አንድ ነገር አለ።
አለ ነገር ልትል ነው እንዴ?
ጠቅልዬ ካልጣልኩት ሲሳይ አትበይኝ።
አንተ ደግሞ ትዳር ልታፈርስ ነው። እና ደግሞ ተመለስ ልትገጥም ልትሄድ
እንደው ተምኑ ተምኑ እንደው ብትገዢው ነው አደራ።
ኧረ ተያትማ እንደው እንዬ ይኸውልሽ መቼም አንዴ ባትወልጂኝ እናቴ እናቴ ነሽ። እንደው ዝም ብለህ ያየሁትን ሁሉ ልግዛው። በቃ ወቅቱን ያማከለ ነገር አትገዛም። እኔ እኮ ሰው ብር ስላለ እኮ ሁሉ ነገር መሆን አለበት። በቃ ተመጣጣኝ የሆነ ነገር
እንዴት
ምና አሁን እትዬ እኔ አሁን አጥፍቼ ነው ለበዓሉ አሁን ደመቅመቅ ቢል ቢውል ምን ችግር አለው ብዬ
እሱ እኮ ጥሩ ነው እመቤት፣ ግን እንዳለውም ታለቅም ታለ እንትናችሁ ይሄን ግዢ ይሄን ግዢ ሳትነጋገሩ አታጥፊ። ገንዘብ ደግሞ ማጥፋት እኮ ጥሩ አይደለም።
ምን በቃ እንደው
ምን ያደርጋል? የታየ ሁሉ እኮ አይገዛም። እናቴ ነሽ ልጅ እኮ ሆና ነው ተዋት፣ ልጅ ሆና ነው።
ሁልጊዜ ልጅነት እኮ የለም። እንዴ ይሄን ብቻ ነው የምታይ? ይሄን ብቻ መስሎሽ ያልተገዛ የጨው ዕቃ፣ ያልተገዛ የበርበሬ ዕቃ፣ ብርድ ልብስ ሁሉ ተገዛልኝ። ብርድ ልብስ ኮሸኮሽ ነው አልኩት። ምን ያደርግ እንዲህ በጣም እንትን ተንሻቶ ወዲያ የሚወድቅ ምን ያደርጋል ይሁን ይሄን ሁሉ እንዲሁ ደግሞ በጣም የምናደደው ነገር እንደው ያስፈልጋት ቢሆን ምን ገንዳ እያላት ነው። ግን ቡና ልጠጣ ሌላ ቤት ሄዳ የሆነ ዕቃ ታየች ያችን መግዛት አለበት። የሆነ ቤት ጠረጴዛ ላይ ልብስ የሆነ ቤት ሄዳ ታየች ያን መግዛት አለበት።
እኔ እኮ ሲሳይ እንትን ሲል በቃ ያለም ወርቅ ያለም ወርቅ ያለም ወርቅ ሲል ይሄ ልጅ ነገር አለው በቃ ነገር አለው ብያለሁ።
እኔ እኮ እዛ ስጠኝ እያልኩት እሷ ቤት ድረስ ምን ሊያረክር ሰልሎኝ ነው እንጂ።
አንተ አሁን እዛ እንትን ላይ መጠጥ ላይ ራሱ ስጠኝ እኔ እንደዚሁ እኛ አመት በዓል የለዋል እያልከው እምቢ ብሎ ቆይ ለእሷ ሂዶ መስጠት ማለት ምን ማለት ነው?
የሆነ ቤት እንግዲህ በሽተኛ እኮ ልትጠይቅ ሄዳ ብርድ ልብስ ለብሳ ያየችውን ሁሉ እኮ ነው ያለ ግዛ የምትል። እግዚአብሔር ይማርሽ እኮ ናት።
እንጂ እናቴ ነሽ። ሰው እኮ እንደ ቤቱ እንጂ እንደ ጎረቤቱ አያድርም። ዋ ወዲያውም እኮ ደግሞ ምን ያደርጋል እዚህ እኛ ላይ ይሄ ሁሉ አሁን ይሄ ቢሆን ነገ ተነገ ወዲያ ምን ያደርጋል?
ልብስ እኔ እኮ ልብስ ብትገዛ ምን የሚጠቅማትን እንደው ለምን ልብስ
እንኳን እያለሽ የሀገር ልብስ አይደል ያላት? ምን ልብስ ያላት ጎሎባት ነው እንዴ? ደግሞ እመቤት ደግሞ ምን ጎሎባት? ዋ እንዲሁ ለልቅስ እንዲህ ለጊዜው ሲንጠባረቅ እኔም ሳየው ደስ አለኝ። ግን አሁን ደግሞ አለቅም ደግሞ ወቅቱን የጠበቀ እንዳለውም ደግሞ ተባል ጋር እየተነጋገርሽ ነው አንቺ።
አቤት
አቤት ሲሳይ ና ግባ ነው ግቡ ና ግባ ግባ ና ና
ሲሳይ
ውጣ በይው።
ሲሳይ ና እንጂ።
ጥሪው እሱ በለው።
ምን ሆናችሁ?
ና ውጣ ይላል በይው።
እና ና ግባ እንጂ ምንድን ነው ውዳሪ ደግሞ?
አልገባም። ና ውጣ በይው ነው።
ሲሳይ ና እንጂ።
ችግር አለ እንዴት?
ና እንጂ ግባ።
አልገባም።
ና።
ና ወጣ በል እስኪ፣ ና ወጣ በል፣ ማናግራለሁ።
ምነው ሲሳይ በሰላም?
በሰላም ትላለህ። እሳ የሰራውን ስራ ረስተው ነው እንዴ? በሰላም ነው ውጣ እንጂ።
አንተ ቆይ እንጂ መሸታ ቤት ቁጭ ብዬ ስማኝ፣ መሸታ ቤት ቁጭ ብዬ ብር ስጠኝ አመት በዓል ቤቴ ተዘግቶ አይዋል ስልህ እኔን እምቢ ብለህ ለዓለም ወርቅ ቤት ድረስ ብር ሰጪ አድርገህ ማለት ነው። ምንድን ነው ጉዳይ ከዓለም ወርቅ ጋር?
ይሄ ነው ጉዳዩ። እንዴት እና እኔ ጥፋተኛ ነኝ? ብር መስጠት?
ይሄ ነው ጉዳዩ። ቀላል ነገር አድርገው ነው።
አንተ ዝም በል ደግሞ ሌላ ሰው ያወራበት።
ዝም በይ አንቺ።
የእርጎ ዝንብ።
ደግሞ አንቺ ምንድን ነሽ?
እሺ ዝም በል
አንቺ ዝም በይ።
አንተ ዝም በል አንተ።
ምንድን ነሽ ደግሞ አንቺ? ዝም በይ።
ሚስቱ ምን የእሱ የሚስት አልመስልም እንዴት?
እና አትንቀልቀያ፣ ዝም በይ። እናወራ እኔ እና እሱ ነው።
ተው እንጂ ሲሳይ። ምን እኔ ብር መጥቼ መስጠት የአመት በዓል ዋሉ ማለት ጥፋተኛ ነኝ?
በጣም ጥፋተኛ ነህ እንጂ።
ምን ሆኜ?
ከዓለም ወርቅ የሆነ ነገር ስላለ ነው ቤት ድረስ ወስዶ ይሰጣል።
ኧረ ምንም ነገር ይላል።
ዘጋ ያርግህ፣ ዘጋ ያርግህ።
እንዬ የማታውቂው ውስጥ
አንተ ገበናህን በሸፈነልህ።
እንዬ ይኸውልሽ ስሚኝማ፣
እንደ ሞሳ ልጅ እኔን አታለህ ቤቴ ሞልቷል ሁለመናውን ብለህ ሄደህ ደግሞ ዛሬ አፋለ ብለህ ደግሞ ታወራ።
እንዬ እኔን ማዳምጪኝ።
ይኸውልሽማ እኔ ቁጭ ብለን ማለት ነው።
አንተ ዝም በል ዝም በል።
የሆነ ቦታ ላይ የለም ይኸውማ ልንገርሽ።
አትዝም በል፣ ፊት ለፊት አትመልስላት።
አንተ አንተ ማን በልጠህ ነው የምትረጠጥ?
አንተ አትመልስላት።
አንተ እንዳለቀህ እሺ።
እንዬ እኔን ስሚኝማ፣ ቆይ ስሚኝ መጀመሪያ እኔ እሱ ባለውን ይኸውልሽ
እሺ እሺ እሺ
ቅባት መልስላት።
እንዬ ቆይማ ስሚኝ።
ምኑ ስድ መጣ?
ይኸውልሽ እኔ እንደ ጓደኛ አምኜው ወንድሜ ነው ብዬ አምኜው ብር ስጠኝ ብዬው መሸታ ቤት እምቢ ብሎ ከዓለም ወርቅ ጋር የሆነ ነገር ስላለ ነው እቤት ድረስ ብር
ብላ ፍየል
ዝም በል አንተ።
ዝም በል አንተ።
ይኸውልህ ሰውን በራስህ ልክ አትገምት። አንተ ብር የጠየቀኝ ካቲካላ ቤት ቁጭ ብለህ ነው ለአንተ ብር እጅ ለእጅ የምሰጥህ።
ይኸውልህ
አጥፍተው ትገባ ብዬ ለአንተ እኔ ለአንተ አጠፈኝም አውቃለሁ።
የሆነ ነገር ስላለ እንጂ መጠ ቤት ድረስ
ምን ይኖረኛል?
መጀመሪያ እኔ ወንድም ሰብስብ፣ ዝም በል ራስህ።
አንተ ዝም በይ።
ሌላ ነገር
ቲማ
ቆይ
እንዬ እሱን ልጅ አሳርፊልኝ፣ አለበለዚያ እዚያ ለጥፎ ነው የሚመጣ።
እንዬ እሱን ከምትቆጭ ነው ያለው አይደል?
አሁን ሌላውን ነገር አሁን በቃ እንግዲህ
ቆይማ ስቤ እኔ እናንተን ዝም በል ዝም በለኝ።
ሲሳይ እኔ አንተ አትበል።
አንተን
ይኸውልህ እኔ ይጠቅምሃል ብዬ ነው። እኔ ሌላ ነገር አለ
ስለ ሚስቴ አንቺ አትነግሪኝ።
አንተ ነው የምትነግረኝ።
አንድ ነገር ትነካትና ማለት ነው ሌላ ነገር
እኔን ታከብረኛለህ እስቤ።
ይኸውልህ እሱ ባለው እኔ ግን አምኜ ነበር፣ አምኜ አምኜ ነበር።
ትለኛለህ። እሳ
እሺ
አንተ በዚህ ሽመል ወገብ ዛላን ቆርጠህ
አንተ ነው ይሄን ሁሉ እያቃጠልክ
አንተ ረፍ በእናቴ ላይ አላነዝርም ብዬ ነው እንጂ።
እስኪ ትነካዋለህ።
እንዴት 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 ሰው መናቅ ነው አንተ?
እያየሽው እሱ ሽመል እንትን እያለኝ
እና እኔ እናንተን ተሻግረህ እሱን ልትመታ
ንሳ እስኪ እንካ ደብድበኝ፣ ንሳ ደብድበኝ፣ ንሳ ምታኝ ሽመል አለ
ብዬማ ነው የማላነዝር።
ደግሞ
እሷ ባትኖር አሳይ ነበር።
ስጠኝ ሲለው ለሚስቲቱ
ሂዳ ውጣ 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 ሂድ ውጣ በለው
ለቀው እኔ በእናቴ መሀል
ለቀቀው።
በህግ አምላክ
ሲሳይ እንዳትነካው ነግሬሃለሁ።
እጅ እንዳይሰጥ እጅ እንዳይሰጥ ልቀቀው፣ እሱ እጅ እንዳይሰጥ
እንዬ እና እሱ እየተማታ አይደል ጓደኛዬ?
ልቀቀው ብያለሁ።
እሱ ባለው ነው ኋላ
ልቀቀው፣ እሱ ልቀቀው፣ እሱ ልቀቀው። ና ሂድ ውጣ፣ ሂድ ውጣ።
በይ ሁለተኛ ከእሱ ጋር ይሄን
አንተ ነህ አንተ
እኔ እናቴን ብዬ ነው እንጂ እሱ ባለው አሳይ ነበር።
አንተ
እንዬ እያየሽው አይደል እየተማታ
አንተ ደግሞ
አንተ ዝም ብለህ ብትጮህ
አዎ ገበናህን ሸፈነልህ ጓደኛ።
ገበናዬን ቤት ሄዶ አይደለም የሚሸፍነው
እዚያማ ቢሰጥማ ታውቀዋለህ፣ ራስህን ታውቀዋለህ፣
እሱ ስላለ ነው።
አንተ ጋን እኮ ነህ።
ታውቀዋለህ።
አንቺ ነሽ ያስደሰተሽ።
አንተ እኮ የሁለት ወር ሙሉ
የጠጣ አይገርምም? አንተ ሚስት ላይ የሚመጣ ጉድ የለውም።
ሂድ ሂድማ እሱ
ንጌ አንቺን ብዬ ነው ዛሬ
ይሄ ነው እኮ እንዬ ይሄ ልጅ ተጎኑ እኔ ሌላ ነገር ነው የሚሰደው።
ቶ እሱ አሁን ቶ ሰይጣኑ ይብረድማ።
ቆይ ያንን
እሱን እኔ ያገኘዋለሁ በማገኘው። ሂዱማ ግቡ፣
ያ ልጅ እኮ ያሸለልስ
ሂድማ ግባ ነው የምልህ።
ቁጭ በል።
ሂድና ቡናውን እንጠጣ። እክ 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 እንዲያውም እዚህ ደረጃ ተደርሶልኛል።
አየሽው ደግሞ ጭራሽ በሚስቱ ሲጠረጥረኝ እንዴት እሱ ወንድሜ እኮ ማለት ነው። የወንድሜ ሚስት እኮ እያየሽው?
ሚስቱ ደግሞ የሚጠረጥርህ እንዴት እሱን ነገር እንትን አትበለው።
እኔ እኮ ባለትዳር እኮ ነኝ።
ቆይ እንዲያውም ምንድን ነው? ቆይ እሱ ቆይ እኔ እኮ አሁን የጠቡ መንስኤ ነው እንደው ግራ ገባኝ። ምንድን ነው? ቆይ እስኪ ንገረኝ።
እዛ ጠላ ሲጠጡ አገኟቸው።
እሺ
ከዛ ብር አበድረኝ አለ። ብር የለኝም አልኩት። እንደውም ከዛ እንደዛ እያወራን እያለ ሊሄዱ ሲሉ እንደውም ለካልስ ዱቤ የጠጡት አለ 1500 ብር አስከፈሉኝ። እሰየ ብዬ ተውኩት።
እንደውም ዱቤ ተጠጥቶ
1500 ብር እንግዲህ ዝም ብሎ ለማንም ሲጋብዝ ከዚህ ከስማቸው ጋር ከዛ ብር ሲለኝ ዞሮ ዞሮ ያጠፏል ብዬ ለሱ ከሰጠሁት ያጠፏል፣ ለሚስቱ ልስጣት ብዬ ሄጄ ለሚስቱ ሰጧት።
ከዚህ ጋር ሁን ከዚህ ተልጁ ጋር ሁን።
እኔ ሌላ ነገር ምንም ነገር የለም።
አንተማ ደግ አድርገሃል።
አየሽዋል።
ቶ በቃ አሁን አንተ አትናደድ። ይሄን የሚያስተካክለዋለሁ።
እንዴት አድርጌ ወንድም እንግዲህ ሲነገስ ሲያስቡ አሮጌ ዓመትን እንግዲህ አብረው ከጠጡ ቀጣይ ደግሞ አዲስ ዓመት ስተጠጡ ምንድን አዲስ ዘመን ለእነሱ መጣላቸው ነው ምንድን ነው?
አስተካክለዋለሁ።
እስቲ ያስቡ።
እንዴት ይደረግ? እሱ ልክፍት ነው እንጂ ጤነኛ ነው ነው የምትለው።
ከዚህ ልጅ ጋር እንዬ መለየት አለብን።
አለበዛ ይሄ ሰውዬ
እንደው ይህች ሴትዮስ እንደው ይህች ልጅስ እንዴት አድርጋ ችለዋለች? እናንተ እንደው ድምጧን አሳምራ እንደው ለሰስ ብላ እንደው እንዬ እንደው ሁለመና ሞልቷል ብላ ስትሰብኝ እንደ ሞሳልሽ ሸንግላ
እና ምን ታርጋ ሲያሳፍራት እንዬ ቆይ እንጂ
በይ ተይው፣ እኔስ ተይው። ምን አድርግ ነው የምቆይ እየነገርኩሽ እንኳን እንዲህ ሆኖ ምን እያየሽው እንዲሆነን አሁን
ምን ተመምጣቷስ
ሳትቀምሺው እንግዲህ ጥጅ
ግድ የለሽም። የልቅስ የጠዋቱን ነገር እኔ ሌላውን ነገር አሁን ፈትቼው አድራለሁ እንደሚሆን እናደርጓለን። እሱ ንሳ አፈርሶን ቅር እንዳይል ወንድም ነው።
ምን እኔ የእሱ ነገር ያ ነው እኮ ምን ያውቃል?
ዋ
ያ ነው እየለኮሰ
የዚህ ያለን የተወው የዚህ ያለን የተወው
ሲሳይ ጭር ነው ያ ክብሪት ሆኖ ነው እንደዚህ የሚያንቦገቦገው።
ችግር የለም።
ሲሳይን ጸባይ ነው ወንድሜ
እናንተ ቤታችሁ ግቡ። ቢመጣ ሲሳይ ነግሬሃለሁ።
ሳትቀምሺው ሄድሽ ቡናውን።
ግድ የለሽም እናቴ።
ካገኘሽ ንገሪው እንዬ።
እሺ።
አይ እንዲያ ቢቆዩ ኑሮ አንተ እኔ ጎላ ገዛለሁ ብዬ ብረት ድስት ስጠኝ ስልህ የለኝም ትላለህ። ሂደህ ለእሱ ትከፍላለህ። ምን የኔ ብትሰጠኝ
ዝም በይ አንቺ፣ ዝም በይ ደግሞ አንቺ ምንድን ነሽ ደግሞ አንቺ? ምንድን ስለ ሰው ምን ታውቂያለሽ?
እንዴት ምንድን ነሽ? ይሄ ሁሉ ግርግር ይፈጠር ነበር የኔ ብሩን ብትሰጠኝ።
እንደው አንቺ አስተሳሰብሽ ተኮልኮል መቼ ነው ግን እንደው የምታልፊ የምትወጪ?
ለዓለም ወርቅ እሱ ለዓለም ወርቅ
የዓለም ወርቅ የወንድሜ ሚስት እኮ ናት። የወንድሜ ሚስት ናት።
ለዓለም ወርቅ ብር
ሲሳይ ዛሬ ይኸውልሽ መጠጣቱን አትይ። ትላንት ሲሳይ ማን እንደሆነ እኔ ነኝ የማውቅ።
እኔ ስልህ የለኝም።
ያ ስማቸው አጠገቡ ሆኖ እየተሽኮለኮለ አንቺ ደግሞ አታናጅ ዝም ብለሽ እቃ ኮልኮሌ ሁሌ ይሆንሽ ምን እንደው አንድ ሰው እናንተ እንደው ምን አይነት ሰው ነሽ ግን? እንደው ቢያንስ እንደው አሁን ቆይ እንደው ሌላው ይቅር።
እኔ አሁን አትጨቃጨቀኝ። እሱ ቢኒ ዓመት ባሉን በሰላም መዋል ነው የምፈልግ።
እኔም በሰላም ነው የምውል።
እንግዲያ ዝም በል።
ይኸውልሽ
ሳንለው ደግሞ
እንዬ እንዬ
ሲሳይ እንኳን አብሮ አደረሰን።
እንኳን አደረሰሽ። አስጠበቅንሽ።
ዘገያችሁን። ቁጭ በሉ። ደህናችሁን አላችሁ? እንኳን አብሮ አደረሰን። ያለ ሞልቅ ሁሌ መሸከም አንቺ ደግሞ ልማድ ብለሽው ንሽ እስቲ ያለ ንሽ
አመት ባለ አመት ባለ አስመስለሽ።
ዋ ይመጣሉ ይመጣሉ ይመጣሉ።
አበባ መስሏል ልጁን።
ኧረ ይቀመሱ እንጂ ነው። አይ እየመጣ የሚመጣው ይቀምሳል።
ደህና ነሽ ወይ? እንደምን ነሽ?
እንዴት ነሽ? ውበት ደህና ነሽ ወይ? እንኳን አብሮ አደረሰን። ሰላም ነሽ?
እሺ አብሮ የመጣው አይታወቅም። ቅመሽ
ምን ሆኖ ነው የዘገየው?
ይመጣሉ።
እሺ እሺ
እሺ ጠላውን እንድታመጪው ሲያጠየውማ ተለበስ ውበት። እሺ መጠላውን አምጪው።
ይቀመጡ
ይቀመጣሉ ይቀመጣሉ። ቆይ አምጣው ብዬ ነው።
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እንኳን አደረሳችሁ እንዬ፣ እንኳን አደረሳችሁ፣ እንኳን አደረሳችሁ፣ እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እንዴት ነሽ? እንኳን አደረሰሽ። አበባ መስለሻል። እንዴት ነሽ? እንዴት ናችሁ?
ትንሽ ማንሹ ቅቤ ናት።
ትሆን
እንኳን አደረሳችሁ።
ወደ ውስጥ አድርጊ።
እሺ ደህና ናችሁ?
ቁጭ በል። የልተን ነው ና ቁጭ በል ቁጭ በል ግባ።
የሆነ ቦታ ደርሼ ልመጣ
እንዴት ደግሞ በዚህ በአውደ ዓመት ምድር አሁን እንዴት ወንድምን እንዴት የገዛ ስጋ
እሱ ባለውን ሰው እያፈርኩ ነው እኮ ምን የመሰለውን ወንድሜን አስቀየምኩት። ያለም ወርቅንም አስቀየምኩት።
እና ያንን ይቅርታ አድርግልኝ ተብሎ ይጠያየቃል እንጂ እንዴት ብድግ ብለህ የምትሄድ እንዴት?
ምንም ተወው፣ ምንም ችግር የለውም።
ምን እናንተ
ዋ እናንተ እንደው
ተባረክ ተባረክ
የሚደረግ
ዋናው ጥፋትን አምነህ ነው እንግዲህ ደግሞ
ናሲ እሱ አሉ ናሲ
ቁጭ በል። በዛሬ ቀን ደግሞ ተወጥቶ ይከዳል እንዴ አንተ?
ተው ያዝ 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 ዋ
ለሱ
እስቲ
ኧረ እንደው
ያዝ
እኔስ
ሁሉ ወንድ ስጣቸው ዝም ብለሽ እሺ፣ ቡናው ላይ ቁጭ በይ።
ቁጭ ኧረ ይቀመጡ።
ቆይ እሷ ቡናው ላይ ትቀመጥ። እሺ እሺ፣
ይቀመጡማ። ቁርስ ግን ቀመሱ።
ሳናቀምሳችሁ በል እስኪ
ላሲ ዝንዬ
በል እስኪ እነሱ ዋ ደግሞ በአዲስ ዓመት ደግሞ መዋደድ መፋቀር እንግዲህ ደግሞ ወደ አዲሱ አሮጌውን ትተን እኮ ወደ አዲሱ እየገባን ነው። ዋ እንዴት አዲሱ ዓመት እኮ ይኸውልህ እየተጣላ ታርቆ ዋ የታመመ የምንጠይቅበት ወደ አዲሱ ዘመን የምንሸጋገርበት ነው። ዋ ይቅር ተባብለን ፍቅር ደግሞ እንዲሆነን እንጂ ደግሞ ያምናውን ደግሞ እንደገና ወደ ዘንድሮ
የኔ እኮ ፈርቼው ነው አፍሬው ነው ሰው
ምንም መፍራት የለም።
በሉ እስቲ።
ጸጸተኝ።
እሷ ሳይጠጡም እናንተ ጠጡ ልጄ።
እስቲ እሷማ ብዙም አዲስ እኔም ተይኝ እንደው እስቲ በሉ።
ከሱ ከድቁሱ ቅመሱ።
ቅመሱ እንዲያ ቡናውን እንትን በለውና።
ያለፈው አልፏል እኮ አሁን በቃ ይሄን እኮ ተነጋግረናል። ተንዬ ጋርም ተነጋግረናል። ያለፈው አልፏል። ምንም አሁን ወደፊት የተሻለ ነገር በአዲስ ዓመት አዲስ ዓመት ሁሉ ነገር ትተን
ወደ ኋላ የሚመጣ ሰው የሆነ ድምፅ የሚሰማኝ ምንድን ነው?
ሰው መጣ መሰለኝ።
ዋ
ውጣ ተመለስ። አንተ ነህ ለዚህ ሁሉ ያደረከው።
አይባልም ሲሳይ።
ውጣ ነው እኮ የምልህ።
አይባልም።
እንዬ እሱ ነው እኮ እዚህ ሁሉ ያደረሰው።
አይባልም።
በቃ ጥፋቴ በጣም እንትን ብሎኛል ሲሳይ እና በጣም ይቅርታ። እሱ ቤ አንተም ቢሆን በቃ በጣም ይቅርታ እንዬ ይቅር በይኝ።
ይቅር ብያለሁ ልጅ፣ ይቅር ብያለሁ ልጅ።
እሺ ሁላችሁም በቃ ይቅር።
ቆይ እንጂ ስማቸው ማሲንቆ ትችላለህ?
በጣም ነው የምችለው።
እና እንግዲህ ያን ያክል ብር ስናጠፋ እንደዚህ እየገዘገዝክ ምን ነው ብትጋብዘኝ ነው?
በቃ ያንን እኮ ወደኋላ ትተነዋል። ምንም ማንሳት አያስፈልግም ሲሳይ እ ሲሳይ
እኔ እኮ ይሄን ሙያ ያለው አይመስለኝም ነበር።
በቃ ሙያ አለ፣ አንተም በሙያ እንጂ ምን
በቃ እና አሁን በቃ ወደፊት እቅዳችን ለራሳችን ስለሆነ በቃ ወደፊት እቅዳችን አስተካክለን ከመጠጥ ርቀን እንጫወታለን ማለት ነው።
ባልንጀሮቼ ቁሙ በተራ እንጨት ሰብሬ ቤት እስክሰራ እንኳን ቤትና የለኝም አጥር እንዲሁ አድራለሁ ኮከብ ስቆጥር ኮከብ ቆጥሬ ስገባ ቤቴ ትቆጣኛለች የእንጀራ እናቴ። አደይ የብር ሙዳይ ኮለል በይ
አደይ የብር ሙዳይ ኮለል በይ
እቲ አበባ ሽታ አበባዬ እቲ አበባዬ ስትለኝ ከርማ ጥላኝ ሄደች ባምሌ ጨለማ። አይ አይ ይሸታል ዶሮ ዶሮ ይሸታል ዶሮ ዶሮ የማምዬ ጓሮ
ይሸታል ዶሮ ዶሮ ይሸታል ዶሮ ዶሮ የማምዬ ጓሮ
የመብራት ዶሮ ዶሮ ይሸታል ዶሮ ዶሮ የማምዬ ጓሮ ከብረው ይቆዩ ከብረው በአመት ወንድ ልጅ ወልደው 30 ጥጆች አስረው ከብረው ይቆዩ